አራንያሎ መንፈስ ቅዱስ ተባረክ። የክብር መንፈስ ተባረክ። ሃሌሉያ Lord Jesus፣ እናመሰግናለን ስለዚህ ማለዳ። ክብር በሰማይ በምድር ላንተ ይሁን። እስራኤል ቅዱስ ጌታ እግዚአብሔር ሆይ ባርክሃለሁ። ሃሌሉያ Lord Jesus, thank you, Father. Thank you, Holy Spirit. Thank you, Jesus. Thank you, thank you, thank you, thank you, thank you, thank you. እናመሰግንሃለን። ልዑል ሆይ ተባረክ። ማደሪያ ይባረክ፣ ዙፋን ይባረክ። መንፈስ ቅዱስ ስለዚህ ማለዳ እናመሰግንሃለን። ማደሪያ ከዘላለም እስከ ለዘላለም የተባረከ ይሁን። ጻድቅና ቅዱስ አባት ሆይ ምስጋና ይገባሃል፣ አምልኮ ይገባሃል፣ እልልታ ይገባሃል፣ ስግደት ይገባሃል። የአባቶች የአብርሃም፣ የይስሐቅ፣ የያዕቆብ አምላክ መንፈስ ቅዱስ ጌታ እግዚአብሔር ሆይ እናከብርሃለን። ምድረ በዳን የምታለመልም፣ ሸለቆን የምትሞላ፣ ለደረቁ አጥንቶች እስትንፋስን የምትሰጥ፣ ስምህ በአሕዛብ መካከል የተፈራ፣ የእሳት ፈሳሽ ከዙፋን ስር የሚወጣልህ አባው ማጋሲያኮ ባርዳንያሎሴ አማኖ ሺካማያ ባኮርዶኖሞ ሶኮቦያ ዳሎሴ አባው የኔ ጌታ መንፈስ ቅዱስ ዘሄቤቤቤ ራባ ሻካማንዶ ሳካባያ። የአማልክቶች ሁሉ አምላክ፣ የጌቶች ሁሉ ጌታ፣ የነገስታት ንጉሥ፣ አልፋ ኦሜጋ የሆንከው የናዝሬቱ ኢየሱስ እናመሰግንሃለን፣ እናመሰግንሃለን። ቃልህ የእሳቱን ነበልባል ያጠፋል። ቃልህ ምድረ በዳን ያለመልማል። ቃልህ ሃሌሉያ አልዓዛርን ከመቃብር ያወጣ ነው። ዛሬም በመካከላችን ቃልህ ተገልጦ እግዚአብሔር ለሕዝብ መፈታት እንዲሆን እኔ ባሪያ በዚህ ማለዳ ጸልያለሁ። ክብር ይሁንልህ። አምልኮ ይገባሃል፣ ስግደት ይገባሃል። እግዚአብሔር ሆይ በፊትህ የምናደርገው ማናቸውም ነገር የተወደደ መዓዛ ሽታ ሆኖ በፊትህ እንዲቃጠል በዚህ ማለዳ ጸልያለሁ። አንተ ደስ የምትሰኝበት ህብረት እንዲሆን፣ አንተ የምትቀበለው ህብረት እንዲሆን ጌታ ሆይ በኢየሱስ ስም የተቀደሱ እጆቻችንን ከልባችን ጋር ወደ አንተ እናነሳለን። ክብር ይገባሃል፣ አምልኮ ይገባሃል። በከፍታም በዝቅታም፣ በማግኘት በማጣት፣ በምድረ በዳ በሸለቆ አምልኮ ይገባሃል። የሰማይ አምላክ እግዚአብሔር ሆይ እናመሰግንሃለን። እንደ በግ ጸጉር እንደ በረዶ ነጭ ጸጉር ያሉ፣ ዓይኖች የእሳት ነበልባል የሚመስሉ፣ ፊት እንደ ፀሐይ የምታበራ፣ ከሁለት ወገን የተሳለም ስለታም ሰይፍ ካፍህ የሚወጣ፣ ድምፅ እንደ ብዙ ውኆች ይሆኑልህ። ደረትን በወርቅ መታጠቂያ የታጠቅህ፣ ወገብህ የጽድቅ ትጥቅ የሆነችልህ፣ እግሮች የነጠሩ የጋለ ናስ የሚመስሉ፣ ሰባቱን የወርቅ መቅረዝ ሰባቱን ከዋክብት በእጆች የምትይዝ፣ በደመናት ላይ የምትራመድ፣ በኪሩብ ላይ የምትቀመጥ፣ የእሳት ፈሳሽ ከዙፋን ስር የሚወጣልህ፣ እልፍ አእላፍ መላእክቶች ቅድስናህን የሚያውጁልህ፣ 24ቱ ሽማግሌዎች የወርቅ አክሊላቸውን በዙፋን ስር የሚያስቀምጡልህ፣ አራቱ እንስሳቶች በቋንቋቸው ልዕልናህን፣ ጌትነትህን፣ ገዢነትህን በአዲስ ቅኔ የሚዘምሩልህ ጻድቅና ቅዱስ አባት ሆይ እናመሰግንሃለን። አንተ አንተ ነህ፣ ዘመናቶችህ ከቶ አያልቁም። ሰማያት ያረጃሉ፣ ምድርም ታረጃለች። ሰማያትን እንደ መጎናጸፊያ ትጠቀልላለህ። አንተ ግን አንተ ነህ፣ ለዘላለም በጸባዖት ላይ ጸንተህ ትኖራለህ። ጻድቅና ቅዱስ አባት ሆይ እናመሰግንሃለን። ተራራ ኮረብቶችን በሚዛን የምትመዝን፣ የምድር ተራሮችን ሁሉ በእጅህ የምትይዝ፣ በምድር ከፍታዎች ላይ የምትረግጥ የእስራኤል ቅዱስ አብ አባት ሆይ እናመሰግንሃለን፣ እንባርክሃለን። እጅ በእኛ ላይ፣ ክብር በእኛ ላይ፣ መንፈስ በእኛ ላይ ትግነን። ማናቸውም በዚህን ሰዓት ለሕዝብ ሊለቀቅ ያለውን ክቡር ቃል ሊቋቋም የሚፈልግ ጨለማ በስምህ ጉልበት በኢየሱስ ስም አጸደዋለሁ። ከአየሩ ላይ ተጸዳ ይሁን።
እጠርጋለሁ። በክርስቶስ ኢየሱስ ስም የተጠረገ ይሁን። ማናቸውም ደንቃር የሆነ ከልካይ መንፈስ በክርስቶስ ኢየሱስ ስም የታሰረ ይሁን። እግዚአብሔር ሆይ ሕዝብህን አጽናና፣ ሕዝብህን ባርክ። እግዚአብሔር የታመሙትን ፈውስ። እግዚአብሔር ሆይ የተሰበሩ ልቦች ይጠገኑ። በምድረ በዳ በሸለቆ ያሉ እግዚአብሔር ወዳዘጋጀላቸው ከፍታ መውጣት ይሁንላቸው። ክብር፣ እሳት፣ መንፈስ፣ ኃይልህ በእነሱ ላይ ይቀመጥ። እኔ ባሪያህ በዚህ ማለዳ በኢየሱስ ስም እጸልያለሁ። የተሰበሩ ይጠገኑ። እግዚአብሔር መጽናናት ያቃታቸው በኢየሱስ ስም መጽናናት ይሁንላቸው። የታመሙ ሰዎች በኢየሱስ ስም ይፈወሱ። ፍርድ የተዛባባቸው ሰዎች እግዚአብሔር በፍርድ ጉዳይ አንተ ጣልቃ ግባላቸው። አባት ሆይ ሕዝብህን ጎብኝ። በዚህ ማለዳ በኢየሱስ ስም እኔ ባሪያህ እለምንሃለሁ። In the name of Jesus። ይህን ስለምታደርግ አመሰግንሃለሁ፣ እባርክሃለሁ። ሃሌሉያ። ጸጋና ሰላም ከእናንተ ጋር ይሁን። የተወደዳችሁ የአባቴ ብሩካን ሁላችሁንም በክርስቶስ ኢየሱስ ፍቅር ሰላም ልላችሁ እወዳለሁ። የአምላካችን እግዚአብሔር ስም የተባረከ ይሁን። ይህን ቪዲዮ ቶሎ share በማድረግ አብራችሁኝ የተወሰነ ሰዓት እንድትወስዱ ሁላችሁንም በክርስቶስ ፍቅር ጠይቃችኋለሁ። ዛሬ በትንቢት መንፈስ ወደ እናንተ መጥቻለሁ። የሰማይ አምላክ እግዚአብሔር በመካከላችን ታላቅ ነገር ያደርጋል። ኢየሱስ ያድናል። ሃሌሉያ። እስቲ ከጎናችሁ ሰው ካለ ነቅነቅ አድርጉትና ነገሩ እንደነበረ አይቀጥልም በሉት። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። መገፋት አለ። በሐዘን ውስጥ ነው ያለሽው። ምድረ በዳ፣ በሸለቆ፣ በበሽታ የአልጋ ቁራኛ ሆነሻል። እነግርሻለሁ እንደ እግዚአብሔር ነቢይ በጌታ በኢየሱስ ስም ነገሩ እንደነበረ አይቀጥልም። መከራው እንደነበረ አይቀጥልም። ችግሩም እንደነበረ አይቀጥልም። በጌታ በኢየሱስ ስም እግዚአብሔር አብ አባት ባንቺ ጉዳይ ዛሬ ማለዳ ጣልቃ ይገባል። በትዳርሽ ጉዳይ እግዚአብሔር ጣልቃ ይገባል። በልጆቻችሁ ጉዳይ እግዚአብሔር ጣልቃ ይገባል። እግዚአብሔር እንደዚህ ነው ያለኝ። ሃሌሉያ። ነገር እንደነበረ አይቀጥልም። መከራው እንደነበረ አይቀጥልም። ሐዘኑ እንደነበረ አይቀጥልም። ችግሩም እንደነበረ አይቀጥልም። በሽታውም እንደነበረ አይቀጥልም። ማጣታችሁ እንደነበረ አይቀጥልም። ጉስቁልናው እንደነበረ አይቀጥልም። እግዚአብሔር ከበላተኛው አፍ አስጥሎ በኢየሱስ ስም ይሰጣችኋል። በጌታ በኢየሱስ ስም ነገራችሁን የምትቀበሉበት ማለዳ ነው። ሃሌሉያ። በእናንተ ላይ የተዘጋውን መቃብር የሰማይ አምላክ እግዚአብሔር ይከፍተዋል። በኢየሱስ ስም ይህ ማለዳ ከማለዳዎች ሁሉ የተለየ ማለዳ ይሆናል። ሃሌሉያ። ከነፍሰ ገዳይ፣ ከደጋሚዎች፣ ከሟርተኞች፣ ከአስማተኞች እግዚአብሔር አስጥሎ በኢየሱስ ስም ይሰጣችኋል። አንዳንዶቻችሁ ትዳራችሁን ትቀበላላችሁ። አንዳንዶቻችሁ ጤንነታችሁን ትቀበላላችሁ። አንዳንዶቻችሁ የበረከት በሮቻችሁን በኢየሱስ ስም ትቀበላላችሁ። አንዳንዶቻችሁ የሥራ በሮቻችሁን ትቀበላላችሁ። Because እግዚአብሔር አብ አባት አስጥሎ በኢየሱስ ስም ይሰጣችኋል። በጨረቃ በተለያየ ስፍራ እየወደቀ ሞት እየተጠባበቀ የነበረውን ብላቴና አባትዬ ወደ ደቀ መዛሙርቱ ይዞ መጣ። ደቀ መዛሙርቶቹ ግን ሊፈውሱት አልቻሉም። ወደ ኢየሱስ ይዞት መጣ። ቢቻል አድነው አለው። ቢቻል ትላለ፣ ለሚያምን ሁሉ ይቻላል አለው። ኢየሱስ ያድናል። የናዝሬቱ ኢየሱስ ጠየቀው፣ ምን ያህል ጊዜ ሆኖታል ይህ ብላቴና በአጋንንት ግዛት ውስጥ ከገባ፣ እንዲህ መሰቃየት ከጀመረ፣ እንዲህ ግራ መጋባት ከጀመረ፣ ነገር ሁሉ ከጨለመበት፣ ከኩዮቹ በታች የሆነ ህይወት መኖር መምራት ከጀመረ ምን ያህል ጊዜ ሆኖታል ሲለው ከልጅነት ጀምሮ አለ። ሃሌሉያ። በጨረቃ ጊዜ ምክንያት ጨረቃን እያደረገ spirit ይነሳበታል። ሲያሻው በእሳት ይጥለዋል፣ ሲፈልግ በውሃ ውስጥ፣ ሲፈልግ በጠራራ ፀሐይ ያገላብጠዋል። በተለያየ ክፉ በሚባሉ ስፍራዎች ሁሉ ይጥለዋል አለው። ሃሌሉያ። ሊገለው ነው የሚፈልገው spirit ኡ። አጋንንቱ ክፉ ነው፣ ነፍሰ ገዳይ፣ ጨለማ፣ የሞት መንፈስ ነው አለው። የናዝሬቱ ኢየሱስ ትኩር ብሎ ተመለከተው ይላል። የጌታዬ መንፈስ በላዩ ላይ ስለነበረ፣ የልዑል እግዚአብሔር የማዳን እጅ በሱ ላይ ስለነበረ አጋንንቱ ወዲያውኑ ጣለው ይላል። አንፈራገጠው፣ እንደ ሞተ ሰው ሆነ ይላል። ነገር ግን የናዝሬቱ ኢየሱስ ያንን ብላቴና ከአጋንንት እስራት አስጥሎ ብላቴናውን ባለ አይምሮ አድርጎ ጤነኛ አድርጎ ልቡን መልሶ ለአባትየው ሰጠው ይላል። ኢየሱስ ያድናል። ዛሬ የሰማይ አምላክ እግዚአብሔር ከነፍሰ ገዳይ አስጥሎ ይሰጣችኋል። ከአውሬው ጤንነታችሁን፣ ትዳራችሁን፣ ልጆቻችሁን፣ ህይወታችሁን፣ በረከታችሁን፣ ሞገሳችሁን፣ ከፍታችሁን አስጥሎ በዚህ ማለዳ በኢየሱስ ስም ይሰጣችኋል። ነግራችኋለሁ። በክርስቶስ ኢየሱስ ስም የአብርሃም ዘር ከሆነ፣ ከሾላ ዛፍ ላይ ወርዶ ለቤቱ መዳን ከሆነ፣ ክብር ለመንፈስ ቅዱስ ይሁን። ያችን ሴት በሉቃስ ምዕራፍ 13:10 ላይ የአብርሃም ዘር ናትና ዲያብሎስ የሸክም በላዋ ላይ አስቀምጦባት ከ18 ዓመት በላይ በድካም መንፈስ የነበረችውን የናዝሬቱ ኢየሱስ አስጥሎ ያችን ሴት ጤነኛ አድርጎ ባለ አይምሮ አድርጎ ልቧን መልሶ ወደ family፣ ወደ ቤተሰብ፣ ወደ ማህበረሰቡ በጤንነት ከመለሳት እግዚአብሔር አስጥሎ በኢየሱስ ስም ነገራችሁን ይሰጣችኋል። ቤታችሁን ይሰጣል። ህይወታችሁን ይሰጣል። የትንቢት መንፈስ በላይ ላይ መጥቷል። መንፈስ ቅዱስ ጌታ እግዚአብሔር ዛሬ ተብሎ በተጠራው በዚህ ቀን እንግዳን ነገር በኢየሱስ ስም ያደርግላችኋል። ሃሌሉያ። ማናቸውም ቀንበር በኢየሱስ ስም የሚሰበርበት ማለዳ፣ የታመሙ ሰዎች ነፃ ይወጣሉ። አስጥሎ እግዚአብሔር ይሰጥሻል። ባለመድኃኒት የሆነው ክርስቶስ ኢየሱስ ከሰለሞን የሚበልጥ በዚህ አለ። ከዮናስ የሚበልጥ በዚህ አለ። ሃሌሉያ። በኢየሱስ ስም ነገራችሁን አስጥሎ ይሰጣችኋል። ቤል በኢየሱስ ስም የዋጠውን የሚተፋበት ማለዳ ነው። ይህ ማለዳ ከማለዳዎች ሁሉ የተለየ ማለዳ ነው። ሃሌሉያ። የርግማን ሸለቆ ነው፣ የበረከት ምንጭ ይሆናል። ምድረ በዳ ውስጥ ነው ያላችሁት፣ ልምላሜ ይሆናል። በኢየሱስ ስም በመገፋት ውስጥ ያላችሁ ክብር ከፊታችሁ ይጠብቃችኋል። ነገራችሁ ወደ ፍጻሜ ይገሰግሳል። ሰላማችሁ ወደ ፍጻሜ፣ በረከታችሁ ወደ ፍጻሜ፣ ጤንነታችሁ ወደ ፍጻሜ፣ ሞገሳችሁ ወደ ፍጻሜ በኢየሱስ ስም የሚቸኩልበት ማለዳ ይሆናል። ኢየሱስ ያድናል። የተገፋችሁ ሰዎች አላችሁ። ነገር የጨላለመባችሁ ሰዎች አላችሁ። በምድረ በዳ ያላችሁ ሰዎች አላችሁ። በቤተ ክርስቲያን የተጣላችሁ ሰዎች አላችሁ። የተገፋችሁ ሰዎች አላችሁ። ለእናንተ እየተናገርኩኝ እግዚአብሔር አስጥሎ በኢየሱስ ስም ይሰጣችኋል። ይህን ቪዲዮ ቶሎ ብላችሁ share አድርጉ። ብዙ ሰው እንዲገባ እፈልጋለሁ። ዮሴፍ የተገፋው በወንድሞቹ ነው። ዮፍታሔን ከቤት አውጥተው የጣሉት ወንድሞቹ ናቸው። በወንድሞቻችሁ መገፋት፣ በወንድሞቻችሁ መናቅ፣ በወንድሞቻችሁ መጠላት፣ በወንድሞቻችሁ ብዙ መከራና ስቃይ የደረሰባችሁ ሰዎች አላችሁ። ከፊታችሁ ክብር አለ፣ ክብር አለ። በጌታ በኢየሱስ ስም እረኛው ዳዊት በነ ኤልያብ ፊት ነው የተናቀው። የልብህን ኩራትና ትዕቢት አውቃለሁ፣ ምን ልትሰራ መጣ የተባለው ዳዊት ነው። በወንድሞቹ። ዮሴፍ በጉድጓድ የተጣለው በወንድሞቹ ነው። ዮፍታሔ የተገፋው የተጣለው በወንድሞቹ ነው። ለምን መሰላችሁ? ክብር አለ፣ ከፍታ አለ፣ ሞገስ አለ። ነገር ሊሰላላችሁ ነው። በር ሊከፈትላችሁ ነው። እግዚአብሔር ሊያከብራችሁ ነው። ከዚህ ሁሉ መጣል፣ መገፋት፣ መናቅ በኋላ ክብር ነው ከፊታቸው የጠበቃቸው። ኢየሱስ ክርስቶስ ጌታ ነው። የትንቢት መንፈስ በዚህ ማለዳ መጥቷል። ነግራችኋለሁ። የትንቢት መንፈስ ሲመጣ መጣ ነው ብላችሁ ተነብያለሁ። እንደ እብድ ነው የምተነብየው። ክብር ለመንፈስ ቅዱስ ይሁን። በሮች ላይዘጉ በፊታችሁ ይከፈታል። አዳኙ መጥቶላችኋል። እግዚአብሔር ነገር እንደነበር አይቀጥልም ይለሻል። በጌታ በኢየሱስ በመገፋት ውስጥ ያላችሁ፣ በምድረ በዳ፣ በሸለቆ፣ በሐዘን ያላችሁ ሰዎች እነግራችኋለሁ። በወንድማችሁ መገፋት ውስጥ ያላችሁ እንደነበር አይቀጥልም። ኢየሱስ ክርስቶስ ጌታ ነው። አገልግል ይዞ የሄደውን ትንሹን ዮሴፍ አያችሁ፣ ባለራእዩን ዮሴፍ ነገር በውስጡ እንዳለ ስለገባቸው ወንድሞቹ በራሱ ላይ የተነሱበት፣ ወስደው በጉድጓድ ጣሉት፣ ወስደው ለእስማኤላውያን ሸጡት። ዮሴፍን ግን በወንድሞቹ ቢገፋም ወደ ክብር ነበር ሲቸኩል የነበረው። ነገራችሁ ወደ ከፍታ፣ ወደ ሞገስ፣ ወደ ፍጻሜ፣ ወደ ራእያችሁ የምትገሰግሱበት መንገድ ነው። ያ እናንተን ለመስበር አይደለም። ክብር ለኢየሱስ ይሁን። ሕይወትዬ ስላየሁሽ ደስ ብሎኛል። የተወደድሽ የእግዚአብሔር ሴት፣ ጌታ ኢየሱስ ዘመንሽን ይባርክ። ራእያችሁን፣ ትዳራችሁን እግዚአብሔር ይባርክ። በነገር ሁሉ የእግዚአብሔር ክንድ በእናንተ ላይ ይገለጥ። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ክርስቶስ ጌታ። ነገራችሁ ወደ ፍጻሜ ይገሰግሳል። ነገራችሁ አይጨነግፍም። ነገራችሁ በጅምር አይቀርም። በጌታ በኢየሱስ ስም ቃል ያለው አይወድቅም። ክብር ለኢየሱስ ይሁን። ሃሌሉያ። በእናንተ ውስጥ የተቀመጠው አብ አባት በልጁ በክርስቶስ ኢየሱስ ያስቀመጠው ነገር ወጥቶ ለትውልድ ሳይቆረስ በረከት ሳትሆኑ ነገራችሁ በጅምር አይቀርም። ክብር ለመንፈስ ቅዱስ ይሁን። አያችሁ፣ ያ ሁሉ ማዕበልና ወጀብ በጳውሎስ ሕይወት ውስጥ ተፈራርቋል። አስቀድማችሁ ሰምታችሁ ቢሆን ኖሮ ይሄ ሁሉ መከራና መገፋት ባልመጣ ነበር። አጋቦስን ታስታውሳላችሁ? መታጠቂያ አንስተው የዚህ ቀበቶ ባለቤት ማን ነው? ወደ ኢየሩሳሌም እንዳይወርድ እስራት አለ፣ መከራ አለ፣ መገፋት አለ ሲል no, no, no፣ ሆዴን አታባቡኝ አለ። ለዚህ ለከበረ ነገር ተጠርቻለሁ። ስለ ወንጌል አንገቴን ለሰይፍ ልሰጥ I am ready አለ። ያ ሁሉ መከራ ከመጣ በኋላ ጳውሎስ በቄሳርያ ፊት እንደሚቆም ከመንፈስ ቅዱስ የሰማ ስለነበረ አልቆመም እና አግሪጳ ፊት ቆሟል። ምድረ በዳ አልፏል፣ ሸለቆ አልፏል፣ በሸንጎ በእስር አልፏል። ያ ሁሉ ወጀብ በጳውሎስ ሕይወት ውስጥ ካለፈ በኋላ ተመልከቱ፣ ወደ መላጥያ ደሴት ከመድረሳቸው በፊት መርከብ የታመኑበትን መሪ ማዕበልና ወጀብ አስጥሏቸው አውራቂስ የሚባል ወጀብ ተነስቶ ያ ሁሉ መገፋት ከመጣ በኋላ ሰውየው በደና በሰላም ወደ መላጥያ የምትባል ደሴት ሲሻገር እሳት አቀጣጥለው አረማውያን ቸርነት አደረጉልኝ። By the way አረማውያን ማለት በዘመናት መካከል ቸርነት አድርጎ የማያውቅ ማህበረሰብ ማለት ነው። በጣም ልባቸው የከፋ ክፉዎች ናቸው። ነገር ግን እነ ጳውሎስን ቸርነት አደረጉ። የእነሱ ቸርነት ምንድን ነው? ከብርዱ ጉልበትና ብርታት የተነሳ እንዳይሞቱ እንዳይጠፉ እሳት አቀጣጥለው ተቀመጠ። ጭራሮ አምጥቶ እሳት አቀጣጥሎ ልክ ወደዛ ስፍራ ሲጨርስ ከእሳቱ ግለት የተነሳ እፉኝቷ መጥታ በጳውሎስ እጅ ላይ ተጣበቀችበት ይላል። ተመልከቱ፣ ገና ሰውየው አንደኛ ቆሮንጦስ፣ ሁለተኛ ቆሮንጦስ፣ ኤፌሶን፣ ገላትያ፣ ቆላስይስ፣ ኤፌሶን አልተጻፈም። ሰውየው ውስጥ የተጸነሰ ቃል አለ። ለትውልድ በረከት የሚሆን፣ ቤተ ክርስቲያንን የሚያሻግር፣ ትውልድን የሚያጸና ነገር በውስጡ አለ። ሰውየው የተነገረለትን የተስፋ ቃል ሳይፈጽም ነገሩ በጅምር እንዲቀር ጠላት ዲያብሎስ በእፉኝት ውስጥ አድሮ ጳውሎስን ነደፈችው ይላል። ክብር ለኢየሱስ ይሁን። ተጣበቀችበት ነው የሚለው። ነገር ግን መጽሐፍ ሲናገር ጳውሎስ እፉኝቷን በእሳት ውስጥ አራገፋት ይላል። ተመልከቱ፣ ካሁን ካሁን አብጦ ፈንድቶ ይሞታል ብለው ጠላቶች ወንድሞች የሚባሉ አብሮት የተሻገሩ ሁሉ ሞቱን ሲጠባበቁ ይላል። ኧረ ኢየሱስ ክርስቶስ ጌታ ነው። በጳውሎስ ሕይወት ላይ ግን አንዳች ክፉ ነገር ባላዩ ጊዜ ኤላሃዳን ያለው ሳካባያ እስቲ ተናገር እባክህ፣ አራግፋለሁ በል። ክብር ለኢየሱስ ይሁን። ማናቸውም ክፉ ወሬ ዛሬ የሚራገፍበት ማለዳ ነው። ጨለማ የሚራገፍበት ማለዳ ነው። በሽታ የሚራገፍበት፣ ረሃብ፣ ችግር፣ ቸነፈር፣ ጉስቁልና፣ ድህነት፣ የዘር ማንዘር spirit በጌታ በኢየሱስ ስም አራግፈ አራግፈሽ ትሄጃለሽ። ኢየሱስ ክርስቶስ ጌታ ነው። የሰማይ አምላክ እግዚአብሔር ታላቅን ነገር ያደርጋል። ዛሬ የሰማይ አምላክ እግዚአብሔር የተናገራችሁ ነገር ወደ ፍጻሜ፣ ወደ ራእይ፣ ወደ ግብ፣ ወደ destiny ው የሚገሰግስበት ማለዳ ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ከጎናችሁ ሰው ካለ ጨበጥ አድርጉልኝና ነቅነቅ አድርጉት። ዛሬ በሉት፣ አምላክ እግዚአብሔር በሉት። ሃሌሉያ! ከመስማት ያለፈ የሚታይ ነገር በህይወት ላይ ያደርጋል በሉት። ክብር ለመንፈስ ቅዱስ ይሁን። Prophetical የሆነ word እየተናገርኩኝ፣ ትንቢታዊ ቃል እየተናገርኩኝ ነው። የምናገርባቸው ነገር ሁሉ በክርስቶስ ኢየሱስ ስም አካል ይለብሳል። ይህ ትንቢታዊ ቃል ስለሆነ ነቅነቅ አድርጉትና ከመስማት ያለፈ በሉት። የሚታይ ነገር የሰማይ አምላክ እግዚአብሔር በህይወት ያደርጋል። የሚታይ ነገር ነው የሚሆነው በሉት። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። በአንደኛ ዮሐንስ የዮሐንስ መልእክት፣ የሐዋርያው የዮሐንስ መልእክት ምዕራፍ 1 ቁጥር 44 ላይ ያለውን ቃል አውጥቼ አነባለሁ። ከዛ በኋላ ጸልይላችኋለሁ። እግዚአብሔር ይህንን ማለዳ ከማለዳዎች ሁሉ የተለየ ማለዳ ያደርገዋል። ጌታ መጣና ማርና ወተት የምትፈስበትን ያችን ከተማ አያችሁ አላቸው። አዎ። ታዲያ ምንድን ነው 40 ዓመት ሙሉ የሴርን ተራራ የሚያዞራችሁ? የአዙሪት መንፈስ ነው አላቸው። እግዚአብሔር ቃል አወጣበት እዛ ተራራው ላይ የአዙሪት መንፈስ ይዞ ዕብራውያንን የኪዳን ሕዝብን 40 ዓመት ሙሉ ጉልበታቸውን የሚበላ፣ አቅማቸውን፣ potential ኣቸውን የሚበላ፣ የሚያሽከረክር ምድረ በዳ spirit ገብቶባቸዋል። የበረሃ መንፈስ፣ ቃዴስ ምድረ በዳ ከባድ የሆነ ምድረ በዳ ነው። ይሄ ቤርሳቤ ምድረ በዳ፣ ይሄ ሳራ በረሃ ምድረ በዳ 40 ዓመት የኪዳን ሕዝብ ወደ ተነገረለት እንዳይሄድ፣ እንዳይገሰግስ፣ እንዳይገባ፣ ከተስፋ ቃሉ ጋር እንዳይገናኝ ምድረ በዳ የሚያሽከረክር የአዙሪት spirit ነበር። እግዚአብሔር መጣና ይህን የሴር ተራራ መዞር በቃ አላቸው። እስቲ ጩኺና በቃ በይ። ኢየሱስ ጌታ ነው። ያለሽበትን atmosphere understand እያረግሽ የጠላሽው ህይወት የለም፣ ያንገሸገሽሽ፣ ያደከመሽ፣ ጉልበትሽን የበላ፣ potential ከአቅም በታች እንድትመላለሽ ያደረገሽ ነገር የለም። እሱን እያሰብሽ እግዚአብሔር እንደዚህ ይላል፣ አንተ ተራራ በቃ በይው። ሃሌሉያ። ከዚህ በኋላ አንተ መከራ በቃ። ይኸውላችሁ እግዚአብሔር አምላክ ቆመ ስለ ተራራው ግዝፈት እንድታወራ፣ ስለ ተራራው ታላቅነት እያሰብክ ግራ እንዲገባ ሳይሆን ተራራውን እንድትነቅል ስልጣን ሰጥቷል። ስልጣን ነው የተሰጠ፣ ስልጣን ነው የተሰጠሽ። ኢየሱስ ያድናል። ቀይ ባህር የተከፈለው በእግዚአብሔር ቅባት ነው።
ቀይ ባህር ቆመ፣ አጠገቡ ቆመ፣ ዝም ብለህ እንባህን ብታፈስ ቀይ ባህር አይከፈልም። ቀይ ባህር የሚከፈለው ህዝቡ በድል የሚሻገረው በምንድን ነው ካልከኝ በእግዚአብሔር ቅባት ነው። የእግዚአብሔር ቅባት ይመጣብሃል፣ ተራራው ይነቀላል። ቅባት ይመጣብሃል፣ በጌታ በኢየሱስ ስም በቃ ትላል። መከራ በቃ፣ ሐዘን በቃ፣ ሸለቆ በቃ፣ ምድረ በዳ በቃ፣ ማጣት በቃ፣ ጉስቁልና በቃ። ኢየሱስ ያድናል። በቃ no one ከዚህ በኋላ ምንም አይነት ኃይል ላያቆም። ክብር ለኢየሱስ ክርስቶስ ይሁን። ኢየሱስ ያድናል። በቃ የምትለው ነገር ያበቃል። አበቃ ብለህ የምትናገርበት ማናቸውም ነገር ያበቃል። ሸለቆሽን እግዚአብሔር ይሞላል። ምድረ በዳሽን እግዚአብሔር ያለመልመዋል። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። ኢየሱስ ያድናል። ተራራው ፊት ቆመ ስለ ተራራው ታላቅነት ከዚህ በኋላ አታወራም። አንተ ተራራ ተነቀል ትለዋል። ወደ ባህር ልብ ተወሰድ ትለዋል። ያ ተራራ ከፊት ይነቀላል። የትኛውም ሾላ ይነቀላል። ዝግባ የሆነ ነገር ይነቀላል። አላሳልፍ ያለ ነገር በኢየሱስም ይነቀላል። መንገድን የዘጋ፣ በረከትን የያዘ፣ ከፍታን የያዘ፣ ራእይን የያዘ፣ አገልግሎትን የያዘ፣ ሕዝቤ ያመልከኝና ያገለግለኝ ዘንድ ምን በል ልቀቅ፣ ልቀቅ፣ ልቀቅ ነው። ሌላ ቋንቋ የለውም። ልቀቅ ነው። በቃ መንገዴን ልቀቅ፣ ስፍራዬን ልቀቅ፣ ከፍታዬን ልቀቅ፣ ሞገሴን ልቀቅ። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ድሬዳዋ የነበረንን እኮ ቆይታ ጨርሰን መሄድ ነበረብን። ዛሬ 11ኛ ቀናችን ነው። Because ዛሬ ሰኞ ስለሆነ ማለት ነው። ሐረር መሄድ ነበረብን። ሐረር ከተማ እግሮቻችን አልረገጠም። ለምን መሰላችሁ? ዲያብሎስ መንገድ ዘጊ ነው። ጳውሎስን ታስታውሳላችሁ። ወደ እናንተ ልመጣ ስንት ጊዜ ሞከርኩ አለ፣ ግን ሰይጣን መንገዴን ዘጋ ይላል። ሰይጣን ነው የሚለው ቃል በቃል፣ ሰይጣን መንገዴን ዘጋብኝ ይላል። ወደ እናንተ እንዳልመጣ፣ ቃል እንዳልሰብክ፣ እንዳላስተምር አዘገየኝ ይላል። አያችሁ፣ ዲያብሎስ ያዘገያል። ዲያብሎስ መንገድ ይዘጋል። እሱ ላይ ነው ቃል የምታወጡት። ነቅልሃለሁ በኢየሱስ ስም ተነቀል ትይዋለሽ። ዘመን አልቋል፣ ጊዜ አልቋል። አትበላኝም፣ በኢየሱስ ስም ትዳሬን አትበላም፣ ልጆቼን ከንቱ አታደርግም። በቃ ብለዋል እግዚአብሔር ትይዋለሽ። ሃሌሉያ። Because እግዚአብሔር እንደዚህ ብሏቸዋል በዚህ ማለዳ፣ ነገር እንደነበር አይቀጥልም። ከመስማት ያለፈ የሚታይ ነገር እግዚአብሔር በሕይወታችሁ ያደርጋል። አሁን የምናገርባችሁ ነገር በኢየሱስም ይሄን ቪዲዮ ዘግታችሁ ከወጣችሁ በሰከንድ ጀምሮ አሳዶ በኢየሱስም ያገኛችኋል። የእግዚአብሔር በረከት ይገናኛችኋል። ሞገስ ይገናኛችኋል። በወንድሞቻችሁ የተገፋችሁ፣ ነገር የጨላለመባችሁ፣ ምድረ በዳ ውስጥ ያላችሁ፣ በሸለቆ ያላችሁ፣ ዮሴፍ የተሸጠው የተገፋው በወንድሞቹ ነው። ዮፍታሔም the same እንደዛው በወንድሞቹ ነው። ዳዊትን ተመልከቱ። የልብህን ኩራትና ትዕቢት አውቃለሁ ያለው ኤልያብ ነው። ወንድሙ ነው፣ ታላቅ ወንድሙ ነው። የእነዚህ ሰዎች destiny ክብር ስለሆነ፣ ከፍታ ስለሆነ፣ መውጣት መሻገር ስለሆነ በወንድሞች መካከል ጠላት ዲያብሎስ ጣልቃ በመግባት የተነገረላቸውን ሕይወትና የከፍታ የሞገስ ሕይወት እንዳይኖሩ ተስፋ የሚያስቆርጥ ቃል እያመጣ ልባቸውን ሊሰብር ዲያብሎስ ብዙ ጊዜ ተግቷል። ነገር ግን እነዚህ ሰዎች አልቆሙም። ዮሴፍ አልቆመም። በግብፅ ምድር በአሕዛብ ምድር ያከበረው እግዚአብሔር ነው። ዳዊት አልቆመም። 40 ዓመት የንግስና አምባይቱን ጽዮን ተቆጣጥሯል። 40 ዓመት የንግስና ወንበሩ ላይ ተቀምጧል። ዮፍታሔን ተመልከቱት። እግዚአብሔር አምላክ የተባረከ ይሁን። ሃሌሉያ። እግዚአብሔር የተነገረላችሁ የተስፋ ቃል በሕይወታችሁ እንዲፈጸም እግዚአብሔር ያወራችሁ ነገር እስኪሆን ድረስ እግዚአብሔር አይተዋቸውም። በወንድሞች መካከል ጠላትነትን እያደረገ እየተገፉ እየተገፉ ወደ ተነገራቸው እንዳይገቡ የሚያደርገው ዲያብሎስ ነው። ሐሳቡን አንስተው ማለት ጳውሎስ ሲናገር አያችሁ፣ የዲያብሎስን ሐሳብ የማይስቱ ሰዎች በጣም sharp የሆነ spirit ያላቸው ሰዎች ናቸው። በዛ መንፈስ ነው attack ሊያደርግ የመጣው መንፈስ ለይተህ ትመታና አንተ ግን ወደ destiny ትሄዳለህ። አንቺ ወደ ተነገረልሽ ትገሰግሻለሽ። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። መጽሐፍ እንደዚህ ይላል፣ በአንቺ ላይ የተዘጋውን መቃብርሽን ከፍተዋል። እኔ ወደዋለሁ ይሄንን ቃል። እግዚአብሔር ያለቀ የተቆረጠን ነገር እንደገና ምን ያደርጋል? ይቀጥላል። እስቲ ጩኺና ይቀጥላል። ሃሌሉያ። የእግዚአብሔር ባህሪ አንዱ ይሄ ነው። ያለቀ የተቆረጠን ነገር እግዚአብሔር ምን ያደርጋል? ይቀጥላል። የተቆረጠን ነገር በቃ ያለቀ ተስፋ የተቆረጠበትን ነገር እግዚአብሔር ይመጣና ምን ያደርጋል? ይቀጥላል። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ክርስቶስ ጌታ ነው። እንደ አምላካችን እንደ እግዚአብሔር ያለ በዘመናት ሁሉ መካከል ማንም የለም። ኢየሩሳሌምን አለ እንደ ከባድ ድንጋይ አከብዳታለሁ አለ። የሚሸከሟት ሁሉ ምን ይላሉ? ይላላጣሉ። በጣም አጭር ቃል ነው ወደ እናንተ ማመጣው። Prophetical የሆነ ቃል ነው ማመጣው። ይህ የእግዚአብሔር ቃል በሕይወታችሁ ይሰራል። ኤርሚያስ አለው ወዬ ሲለው ምን ታያለህ ሲለው የለውዝ በትር ይታየኛል አለው። ዛሬ አንድ ጥያቄ ልጠይቃችሁ። ምንድን ነው የሚታያችሁ? የምታዩት ነገር አለ? ከፍታ ይታይሻል? መጠርመስ፣ መውረስ፣ መሄድ፣ ማገልገል፣ መስበክ፣ ለትውልድ በረከት መሆን፣ ቤተ ክርስቲያንን ካለችበት አዚም ድንዛዜ ማውጣት፣ ትውልድን ለክርስቶስ ኢየሱስ ማሰናዳት፣ ማዘጋጀት፣ ይሄ ይታያችኋል ወይ? የምታዩትን ነገር ትወርሳላችሁ። ክብር ለኢየሱስ ይሁን። ዓለም ከተፈጠረ ለውዝ ሐረግ እንጂ በትር የለውም። ምን ይታያል ሲለው የለውዝ በትር ይታየኛል አለው። አደርገውና ፈጽመው ዘንድ በቃሌ ተጋለውና እነሆ መልካም አይተሃል አለው። የምታዩትን ነገር ነው እግዚአብሔር በሕይወታችሁ የሚያመጣው። የምታየው ስንፍና ከሆነ ስንፍና መጥቶ ይጣበቅብሃል። አሳዶ ያገኘሃል። ድህነት የሚታይ ከሆነ፣ ዝቅታ፣ ይሄ guilty conscience የሚሰማ ከሆነ፣ የምታየው ነገር የወረደ ከሆነ ያ የምታየው ነገር ነው የሚመጣብህ፣ የሚጣበቅብህ፣ የሚያገኝ። ምን ታያለህ? የለውዝ በትር ይታየኛል አለ። ሃዳንያሎ ሳካባያ ምን አይነት ነብይ ነው አንተ? አያለሁ አለ። ከፍታ ነው ማየው አለ። ታስታውሳላችሁ ኤልያስን ቀርሜሎስ ተራራ ላይ ንጉሥ አክዓብ ጋር ያን ሁሉ spiritual warfare ካደረገ በኋላ ሄዶ ይላል ወደ ቀርሜሎስ ተራራ ከወጣ በኋላ ጭንቅላቱን በጉልበቱ መካከል ቀርቅሮ በአምላኩ በእግዚአብሔር ፊት ይጸልይ ነበር። ብላቴናውን ይልከዋል። ሂድ እስኪ ሂድ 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 እይ ይለዋል። ተመልከትና ና ይለዋል። ይሄዳል፣ ይመጣል፣ ምንም ነገር የለም። ከባህሩ ውስጥ የሚወጣ ደመና አይታይህም? ምንም ነገር አላይም ይላል። ሰውየው ተስፋ አይቆርጥም። የሆነ የሚፈልገው ፍንጭ አለ፣ ምንጭ አለ፣ የሆነ ነገር እየጠበቀ ነው። አሁንም አብዝቶ ይጸልይ። በሰባተኛው ይላል ብላቴናው እፍኝ የምታህል ጥቂት ደመና አያለው አለው። እስቲ ባካችሁ ነቅነቅ አድርገውና ምን ይታያል በለው። የምታየው ጥቂቱ ነገር ይበዛል በለው። ሃሌሉያ! ትንሹ ነገር ይጨምራል። ትንሹ ነገር ከፍ ይላል። ትንሹ ነገር ምድር ይሞላል፣ ምድር ይሸፍናል በለው። ክብር ለኢየሱስ ይሁን። ኢየሱስ ያድናል። ምን አለው? ምንድን ነው ያልከኝ ስለው እፍኝ የምታህል ደመና አያለው አለው። በቃ አለው። ሂድና ለንጉሥ አክዓብ የዝናቡ ወሽንፍር እጅግ ታላቅ ስለሆነ ሰረገላን አስነስተህ ወደ ኢዝራኤል ፍጠን በለው አለው። ሃሌሉያ! Because የኤልያስ አምላክ እፍኝ የምታህል ደመና ሰማይን የሚሞላ እንደሆነ ያውቃል። ሰውየው የሚፈልገው ጥቂት ነገር ነበር። ጥቂቱን ማባዛት ይችላል የሰማይ አምላክ እግዚአብሔር። ታስታውሳላችሁ መንፈሳዊ ልጁ ኤልሳ ሰዎችን ሰብስቦ የነቢያት ልጆችንም ሰብስቦ ሊበሉ በተሰበሰቡ ጊዜ ምንቸት የሚባል ወጥ እየሰሩ እያለ ድንገት አንድ የነቢያት ልጅ የማይሆን ቅጠል ወስዶ በምንቸት ወጥ ውስጥ ጨመረበት። አረ ነቢዩ ኤልሳ ሞት አለበት ሲሉ ችግር የለውም አለ። ሞት አለበት፣ አዎ ችግር፣ ዱቄት አምጡልኝ አለና በተነና እግዚአብሔር ይሄንን ወጥ ፈውሶታል አለ። የሚገርማችሁ 20 የምታህል የገብስ እንጀራ ብቻ ነበር በመካከላቸው የነበረው። 20ው ፍሬው እንዴት ለዚህ ሁሉ ሰው ይሆናል አሉ። 100 ሰው ነው ያለው በማህበሩ መካከል። ጥቂቱን ነገር ማብዛት የሚችል እግዚአብሔር ከኔ ጋር ነው። 20ውን እንጀራ አቅርበላቸው አለው። ይበላሉ፣ ደግሞ ያተርፋሉ አሉ። ይበላሉ፣ ችግር የለውም ይተርፋል። 20ው እንጀራ ልክ እንደ ናዝሬቱ ኢየሱስ በብሉይ ኪዳን ዘመን 20 እንጀራ ለ100 ሰው አብልቶ ያተረፈ ነቢዩ ኤልሳ ይባላል። ነቢዩ ኤልሳ ይባላል። የተቀባ፣ ጥቂቱን ነገር ማባዛት የሚችል፣ በመንፈሳዊ አባቱ በኤልያስ ዘመን ይሰራ የነበረ የእግዚአብሔር ክንድ በሱ ዘመን ተገልጦ ሲሰራ በአይኑ ያየ፣ ሙታን የቀሰቀሰ፣ ታላቅ ነገር እግዚአብሔር ክብር የተገለጠበት፣ ከተማ የመገበ፣ የነገስታትን ምስጢር የገለጠ ነብይ ነው ኤልሳ። ስለዚህ እፍኝ ደመና ጥቂቱ ነገር በዛ፣ ሰማይ ማጉተምተም ጀመረ። ዝናብ ምድሪቱን ከ3 ዓመት ተኩል በኋላ ተመልከቱ። ተራ የሆነ ዝናብ አይደለም የመጣው። መጽሐፍ ሲናገር የእግዚአብሔር እጅ በኤልያስ ላይ መጣች ይላል። ወገቡን አሸንጥፎ ይላል ከሰረገላ ፊት ይሮጥ ነበር ይላል መጽሐፍ ሲናገር። ራእዩን እግዚአብሔር በኤልያስ እጅ ካመጣ በኋላ ከሰረገላ ፊት የሚያፈጥን፣ እንዲቸኩል የሚያደርግ ሰረገላ፣ የነገስታት ሰረገላ ተራ እንዳይመስል ወይ አራት ወይ ስድስት ፈረስ ነው ያለው። ከስድስት ፈረስ የሚፈጥን የእግዚአብሔር እጅ፣ የእግዚአብሔር ክንድ በኤልያስ ላይ መጣ ይላል። ከሰረገላው ፊት እየሮጠ ወደ እስራኤል ከተማ ገባ ይላል። እግዚአብሔር አምላክ በኢየሱስም ነገራችሁን እንዲያፈጥን እጸልያለሁ። በክርስቶስ ኢየሱስም ከዚህ ድምፅ በኋላ ነገራችሁ ወደ ፍጻሜ እንዲገሰግስ፣ እንዲቸኩል እንደ እግዚአብሔር ነቢይ ቃል አወጣባቸዋል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ምን ታያለህ? የለውዝ በትር ይታየኛል አለው። ኢዮብን ታስታውሳላችሁ? ምዕራፍ 42 ላይ እግዚአብሔር ያን ሁሉ blessing ወደ እሱ ከማምጣቱ በፊት የሰማይ አምላክ እግዚአብሔር አንድ ነገር አሳየው። ኢዮብ እንደዚህ አለ። ልክ ካየ በኋላ መስማትንስ አለ በጆሮዬ ሰምቼ ነበር አለ። አሁን ግን አይኖቼ አዩ አለ። ዛሬም እዚህ ትቢያ ላይ ቁጭ ብዬ ራሴን እንቃለሁ አለ። ለካ እግዚአብሔር እንደዚህ ነው አለ። ናስቲ እጠይቅሃለሁ፣ እንደ ሰው ታጠቃለሁ፣ ትመልስልኛለህ። ኦሪዮ የሚባለውን ድብ፣ ኦሪዮ የሚባለውን ኮከብ ስፈጥር አንተ ወዴት ነበርክ አለው። ድብን ስፈጥር፣ የምድር አራዊት፣ ምድረ በዳን፣ ሰማይ፣ ምድሩን፣ ሰራዊቱን ሁሉ ስሰራ አንተ አማካሪ ነበርክ ወይ አለው። በል እንግዲህ ታጠቅ ወገብህን፣ እኔ እጠይቅሃለሁ፣ አንተ ትመልሳለህ አለው። ኢዮብ እንደዚህ አለ፣ መስማትንስ በጆሮዬ ሰምቼ ነበር፣ አሁን ግን አይኖቼ አዩ አለ። ዛሬ በጌታ በኢየሱስ ስም ከመስማት ያለፈ እኔ አባቴን አንድ ነገር ብየዋለሁ። ጌታ ሆይ፣ ይሄ ህዝብ ብዙ ትንቢት ሰምቷል፣ ብዙ ቃል አለው፣ ብዙ ነገር ሰምቷል። ዛሬ አልኩት አባቴን፣ ከመስማት ያለፈ የሚታይ ነገር በጓዳቸው እንዲሆን እፈልጋለሁ። ኢየሱስ አንተ በአካል ተገኝተህ እንድትዳሰስላቸው፣ አይቻልም የተባለው ነገር እንዲሆንላቸው፣ በር እንዲከፈትላቸው፣ የታመመ ሰው በዘሮቻቸው መካከል ካለ እንድትፈውስ ጣልቃ እንድትገባ ለምናለሁ አልኩት። እግዚአብሔር አምላክ አስደንቅሃለሁ ብሎኛል። እግዚአብሔር ጣልቃ ገባለሁ ብሎኛል። እግዚአብሔር የለመንከኝን እፈጽማለሁ ብሎኛል። እግዚአብሔር ከጠላት መንጋጋ አስጥዬ ለልጆች እሰጣለሁ ብሏል። ለልጆቼ በጎነትን ቸርነትን አደርጋለሁ ብሎኛል። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ቃሉን ላንብብላችሁና በዮሐንስ ወንጌል ምዕራፍ 1 ቁጥር 44 ያለውን ቃል አንብቤ ቀጥታ ለእናንተ ልጸልይላችሁ። ኢየሱስ ያድናል። ፊልጶስም ከእንድርያስና ከጴጥሮስ ከተማ ከቤተ ሳይዳ ነበረ። ፊልጶስ ናትናኤልን አግኝቶ ሙሴ በሕግ ነቢያትም ስለ እርሱ የጻፉትን የዮሴፍ ልጅ የናዝሬቱ ኢየሱስን አግኝተነዋል አለ። እስኪ ኢየሱስ ተገኝቶልኛል በይና type አድርጊ። ኢየሱስ ተገኝቶልኛል፣ አዳኙን አግኝቼዋለሁ፣ መሲሁን አግኝቼዋለሁ። በሕግ የተጻፈውን ነቢያቶች ስለ እሱ የመሰከሩለትን አባቶቼ በጥንት ዘመን ሊያዩት ናፍቀው ሳያዩት ከሩቅ የተሳለሙትን የናዝሬቱ ኢየሱስ ተገኝቶልኛል እያልሽ እንድትጽፍ ይፈልጋል። ዛሬ ይሄ የናዝሬቱ ኢየሱስ አግኝተነዋል ብሎ የመሰከረለት ፊልጶስ ያወራለትን ይሄንን ክርስቶስ ኢየሱስን ያገኘ ሰው ዛሬ በቤቱ መድኃኒት ይሆንለታል። በቤቱ በኢየሱስ ስም መጽናናት ይሆንለታል። በጓዳው ላይ በኢየሱስ ስም መባረክ ይሆንለታል። ማናቸውም ጨለማ ከቤቱ ይወጣል። ቀንበር ሁሉ ይሰበራል። መጽሐፍ እንደዚህ ይላል። በደንብ ስሙኝ። ትንቢተ ኤርምያስ 31:18 ላይ የእግዚአብሔር ቃል ሲናገር አንቺ የኢየሩሳሌም ድንግል ሆይ እንደገና እሰራሻለሁ የሚል ቃል አለ። አንቺም እንደገና ትሰሪያለሽ፣ እንደቀደመው እንደ ጥንት እንደ ልጅነት ወራትሽ ከበሮሽን አንስተሽ ለምስጋና አደባባይ ትወጫለሽ ይላል። አያችሁ፣ እንደገና የሚሰራ እግዚአብሔር፣ እንደገና የሚያበጃጅ እግዚአብሔር በመንፈሱ ለሰማያት ውበትን ይሰጥ እንደነበረ መንፈስን ትልካለህ እነርሱም ይፈጠራሉ ተብሎ እንደተጻፈ በክርስቶስ ኢየሱስም የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል የሰራዊቱ ጌታ የሕያው የእግዚአብሔር እስትንፋስ ሕይወትን ሰጠኝ እንዳለ የተበላሸባችሁ ነገር ሕይወት የሚሰጥ እንደገና የሚሰራ መንፈስን ትልካለህ እነርሱም ይፈጠራሉ ተብሎ እንደተጻፈ እግዚአብሔር መንፈሱን ይልካል፣ በኢየሱስም ነገር ይፈጠራል። በኢየሱስም የተበላሸ ነገር እንደ አዲስ ይሰራል። ኢየሱስ ያድናል። መንፈስህን ትልካለህ እነርሱም ይፈጠራሉ። መንፈስን ትልካል። እግዚአብሔር መንፈሱን ይልካል። በክርስቶስ ኢየሱስ መንፈሱን እግዚአብሔር ይልካል። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ይህ ማለዳ ከማለዳዎች ሁሉ የተለየ ማለዳ ይሆናል። ሙሴ በሕግ ነቢያት ስለ እርሱ የጻፉትን የዮሴፍ ልጅ የናዝሬቱ ኢየሱስን አግኝተነዋል አለ። ናትናኤልም ከናዝሬት መልካም ነገር ሊወጣ ይችላልን? የጥያቄ ምልክት አለ አለው። ፊልጶስም መጥተህ እይ አለው። ዛሬ እነግራችኋለሁ፣ በእናንተ ቤት የናዝሬቱ ኢየሱስ ተገኝቶ እንግዳን ነገር ሲያደርግ ኢየሱስ አለ ወይ በዚህ ዘመን የሚሉ ክፉ ባላጋራችሁ በኢየሱስም የእግዚአብሔርን ማዳን ያያሉ። የእግዚአብሔርን ፈውስ ያያሉ። የእግዚአብሔርን ጉብኝት ይመለከታሉ። የእግዚአብሔርን በጎነት በኢየሱስም ያያሉ። ምን አልከኝ? አዎ፣ ከናዝሬት መልካም ነገር ይወጣል ትላለህ ናትዬ? አዎ። እንግዲያውስ መጥተህ እይ፣ ክርክር አያስፈልግም አለው። ናትናኤልም ከናዝሬት መልካም ነገር ሊወጣ ይችላልን አለው። ፊልጶስም መጥተህ እይ አለው። ኢየሱስ ናትናኤልን ወደ እርሱ ሲመጣ አይቶ ስለ እርሱ ተንኮል የሌለበት በእውነት የእስራኤል ሰው እነሆ አለ። ናትናኤልም ከወዴት ታውቀኛለህ አለው የናዝሬቱ ኢየሱስን። ኢየሱስም መልሶ ፊልጶስ ሳይጠራ ከበለስ በታች ሳለህ አየሁህ አለው። ናትናኤልም መልሶ መምህር ሆይ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ አለው። ኢየሱስ መልሶ ከበለስ በታች አየሁ ስላልኩ አመንክን? ስለዚህ ከዚህ የሚበልጥ ነገር ታያለህ አለው ይላል። ከዚህ የሚበልጥ ነገር ታያለህ። እውነት እውነት እልሃለሁ ሰማይ ሲከፈት የእግዚአብሔር መልአክ በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ አለው ይላል። ይሄ ነው በቃ። ከዚህ የሚበልጥ ነገር ታያለህ አለው። ከዚህ የሚበልጥ ነገር ከበለስ በታች አየው ስላልኩ ተደንቀ ነው። በጣም የሚገርም ነው። ከዚህ የሚበልጥ ነገር እስቲ ጩኺና የሚበልጥ ነገር አያለሁ፣ የሚበዛ ነገር አያለሁ፣ የሚትረፈረፍ ነገር አያለሁ። ኢየሱስ ክርስቶስ ያድናል። ከመስማት ያለፈ ነገር አያለሁ። መጽሐፍ እንደዚህ ይላል፣ እነሆ ክረምቱ አለፈ፣ ዝናቡም አልፎ ሄደ፣ አበቦች በምድር ላይ ተገለጡ፣ የዜማ ጊዜ ደረሰ፣ የቁርዪው ቃል በምድራችን ተሰማ፣ በለሱ ጎመራ ይላል። ሃሌሉያ! አንቺ በአለት ንቃቃት በገደል መሸሸጊያ ያለሽ እርግብ ሆይ ድምፅሽ መልካም ውበትሽ ደግሞ ያማረ ነው። ነይ ከአለት ንቃቃት ከገደል መሸሸጊያ ምን በይ ውጪ። ኢየሱስ ያድናል። ዛሬ በጌታ በኢየሱስም ከመስማት ያለፈ የሚታይ ነገር በቤታችሁ ስለሚሆን በአለት ንቃቃት በገደል መሸሸጊያ ያላችሁ እህቶቼ፣ ወንድሞቼ፣ እናት አባቶቼ በጌታ በኢየሱስ ስም ኢየሱስ ተገኝቶላል። ኢየሱስ ተገኝቶልሻል። ኢየሱስ ተገኝቶልሃል። ኢየሱስ ተገኝቶልሻል። ኢየሱስ ተገኝቶልሃል። ኢየሱስ ተገኝቶልሻል። በኢየሱስም መውጣት ይሁንላችሁ። በኢየሱስም መውጣት ይሁንላችሁ። ሃሌሉያ! ኢየሱስ ያድናል። ስብከቴን ጨርሻለሁ። አስጥሎ ይሰጥሃል። አስጥሎ ይሰጥሻል። 10 ደቂቃ ለእናንተ ተነብያለሁ። ማንም ሰው ህይወትዬ መደወል ትችላላችሁ። ማንም ሰው እግዚአብሔር በእኔ ላይ ካለ፣ መንፈስ ቅዱስ በእኔ ውስጥ ካለ፣ ሚስጥራትን የሚገልጥ የዳንኤል አምላክ ከኔ ጋር ካለ የበላተኛው አፍ ይዘጋል፣ በረከታችሁ ይለቀቃል። ደጋሚዎች ያፍራሉ፣ በኢየሱስም በረከታችሁ ይለቀቃል። ቀንበር ይሰበራል፣ ነፃ ትወጣላችሁ። ሸለቋችሁን እግዚአብሔር ይሞላል። ሃሌሉያ። ዳንኤል ሆይ የምታመልከው አምላክ ሊያድንህ ተችሎታልን ሲለው ንጉሥ ሆይ አለው፣ 1000 ዓመት ንገስ፣ በፊቱ ቅንነት ተገኝቶብኛል፣ ደግሞም በአንተ ፊት አልበደልኩምና ዘወትር የማመልከው እግዚአብሔር መላእክቱን ልኮ የአንበሶችን አፍ ምን አደረገ? ዘጋ። ዛሬ በጌታ በኢየሱስም የደጋሚዎች አፍ ይዘጋል። የመተተኞች አፍ ይዘጋል። የአስማተኞች አፍ ይዘጋል። የቦረንትቻ፣ የአዳልሞቲ፣ ወሰንጋላ የጠቋር መንፈስ በኢየሱስም አፉ ይዘጋል። እግዚአብሔር በኢየሱስም በእናንተ ጉዳይ ይንቀሳቀሳል፣ አስጥሎ ይሰጣቸዋል። ዳንኤልን ከበላተኛው አፍ አስጣለው፣ እግዚአብሔር ከጉድጓድ አወጣው። በጌታ በኢየሱስም የደጋሚዎችን አፍ እግዚአብሔር ይዘጋል። የአስማተኞችን አፍ እግዚአብሔር ይዘጋል። እግዚአብሔር ትዳራችሁን አስጥሎ ይሰጣችኋል። ልጆቻችሁን አስጥሎ ይሰጣችኋል። ቤታችሁን አስጥሎ ይሰጣችኋል። ስልክ እየተደወለ ነው፣ አነሳለሁ፣ እተነብያለሁ። እንደ እብድ ነው የምተነብየው። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። ትንሽ ታገሱኝ። አንስቻለሁ ስልክ፣ የመጀመሪያ ስልክ። Hello፣ በዚህኛው ስልክ አንዴ አትደውሉ። በዚህኛው ስልክ ትንሽ ታገሱኝ፣ አትደውሉ። Because የዚህኛው ኔትወርክ ነው እየተጠቀምኩ ያለሁትኝ። ካርዴ ሊዘጋ ነው። እሺ፣ ምናልባት live ላይ ያላችሁ ሰዎች የምትችሉ ከሆነ ቶሎ ብላችሁ ካርድ ላኩልኝ፣ ካርድ ላኩልኝ። WiFi access የለንም፣ የሞባይል ካርድ ነው እየተጠቀምን ያለ ነው። ቶሎ ብላችሁ ካርድ የምትልኩ ሰዎች ካላችሁ ካርድ እንድታስገቡልኝ በጌታ ፍቅር ጠይቃችኋለሁ። 7373ቱ ላይ ካርድ አስገቡልኝ። ካርዴን check ሳደርገው 15 ብር ብቻ ነው ያለው፣ ሊዘጋ ነው። Live እንዳይቋረጥ ቶሎ ብላችሁ ላኩልኝ ካርድ፣ በጌታ ፍቅር ጠይቃችኋለሁ። ካርድ ላኩልኝ። እኔ መጸለይ ልጀምር። ሰላም ላንተ ይሁን ወንድሜ፣ እንዴት ነህ?
ሰላም ነው።
ጌታ ኢየሱስ የተባረከ ይሁን።
ያው ከኔ ጋር የሚገናኝ ነው እንደው ስብከቱና።
ከኔ ጋር የሚገናኝ ነው ስብከቱ። እሺ።
እና ያው እንድትጸልይልኝ ነው።
እጸልያለሁ። በደንብ በደንብ ነው የምጸልየው። ጻድቅና ቅዱስ አባት ሆይ በጌታ በኢየሱስ ስም ስለዚህ ማለዳ አመሰግንሃለሁ። እጅ፣ ክብር፣ እሳት፣ መንፈስ፣ ኃይል በኢየሱስ ስም በወንድሜ ላይ እንዲሆን እጸልያለሁ። ጮክ በልና አሜን በለኝ። እሺ ወንድሜ።
አሜን አሜን።
አባት ሆይ ማናቸውም ጨለማ ከዘመኑ ላይ የተቆረጠ ይሁን፣ ከእርሱ ሁሉ የተገለበጠ ይሁን።
አሜን። አሜን።
የጠቋር መንፈስ በኢየሱስ ስም ከዘሩ ላይ ተመታ ይሁን።
አሜን።
በረከትን የያዘ አውሬ በኢየሱስ ስም አሁን በረከትን ለቆ ሲሄድ አያለሁ።
አሜን አሜን።
በረከትን ያልኩትኝ በሮች ሁሉ ተዘግተውብሃል። ነገር ጨላልመዋል።
እውነት ነው።
ትክክል ነው የምናገረው። In the name of Jesus። የሚገርም ነው። ከዛሬ ምን አያለሁ በመንፈሴ ወደኋላ 6 ዓመት አያለሁ። ከ6 ዓመት በፊት በጣም ብዙ ነገር መልካም ነበረ።
አዎ፣ እውነት ነው።
Exactly ከ6 ዓመት በኋላ ነገሮች ሁሉ ተቆላልፈውብሃል።
እውነት ነው።
የስራ በር ተዘግተዋል። በሰው ፊት ሞገስ አልባ ሆነሃል። ደጆች ሁሉ በቃ ምንም በፊት የተከፈተ ነገር የለም። ነገር ሁሉ ግራ ገብቶሃል።
እውነት ነው።
የምትይዘው የምትጨብጠው ሁሉ ጠፍቶብሃል።
እውነት ነው።
ላሃፋኒ አማሶ ብራዲያኖ ሳካባያ። እግዚአብሔርም አሳ ነባሪውን አዘዘው፣ ዮናስንም በደረቅ የብስ ላይ ተፋ ተብሎ እንደተጻፈ ዛሬ በጌታ በኢየሱስም በረከትን አሰፋለሁ፣ ሞገስን አሰፋለሁ።
አሜን። አሜን።
በዘር ውስጥ የሚሰራ ትዳርን የሚመታ አውሬ የተመታ ይሁን።
አሜን።
ከባድ የሆነ ትዳር ላይ ከባድ የሆነ ትዳር የሚመታ የሚያፋታ spirit አለ።
እውነት ነው። እንደውም ሄዳ ያው ቤተሰቦቿ ጋር ነው ያለችው።
እ እ
ሄዳ ቤተሰቦቿ ጋር ነው ያለችው።
ሄዳ ቤተሰቦቿ ጋር ነው ያለችው። እየሰማችሁ ነው ቅዱሳን እ?
ልጆችንም ይዛ በቃ ቤተሰቦቿ እንደዚሁ አንስማማም። በቃ።
እንደዚሁ አንስማማም። ልጆቿን ይዛ ቤተሰቦቿ ጋር ነው ያለችው። ትዳርን የሚመታ spirit እያልኩ እየነገርኩት ነው። Can I prophesy deep? መተንበይ እችላለሁ። ልናገር፣ ጥልቅ ሚስጥር ልግለጥ፣ ሚስጥራትን ስም እየነገርኩ መተንበይ እችላለሁ። ትፈቅድልኛለህ የኔ ወንድም?
ትችላለህ።
ናሃቲና አማሲካ ማርዶኖ ሞሳ ካባራቦዲ ካማሶ ቦያ ላባሻ። Hello፣ oh ዘጋው። ይኸውላችሁ case ኡ ልነግረው ፈልጌ ነበረ። Because የጌታ መንፈስ አሁን በላይ ላይ ስላለ፣ የትንቢት መንፈስ ስለመጣ ሚስጥራትን እገልጣለሁ። ዛሬ ዝም ብሎ ትንቢት አይደለም፣ እንትን ይታየኛል አይደለም፣ deep ነው የምነግራችሁ። Deep የሆነ case የቱ ጋር እንደተበላሸ ነግራችሁና ያንን ያበላሸው ከየት እንደመጣ ነግራችኋለሁ። ዘር ውስጥ የሚሰራ curse አለ። በዛ ውስጥ የሚሰራውን ጨለማ ነግራችኋለሁ። ኢየሱስ ያድናል። Can I prophesy? ልተንብይ ወይ? ትንቢት የሚፈልግ ሰው አለ? በትንቢት መንፈስ ደስ የሚለው የሚጽናና ሰው አለ? ኢየሱስ ያድናል። ካርድ ሊዘጋብኝ ነው። ቶሎ በሉ ካርድ ላኩልኝ። ሞባይል ካርድ ላኩ ብያለሁ፣ እንዳይቋረጥ ማለት ነው አገልግሎታችን። ለሃራቦ ሺካማሶ ብራዲያሎ ሳካባያ ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ካርድ ላኩልኝ። ዜኬቬንዶ ሶኮቦሺ ባባባባባያ ማጊቫ አሎ ሶኮቦሲ በአዳሎሲ ካማራቦሺ ባባባባያ ቶሎ ቶሎ ካርድ ላኩልኝ። እሺ የተወደዳችሁ አባቴ ቡርካ ጌታ ኢየሱስ የተባረከ ይሁን። ኢየሱስ ያድናል። አንድ ጊዜ በዚህኛው ስልክ አትደውሉ። በዚህኛው ቁጥሬ 147445 ላይ ደውሉ። ይሄኛው ስልኬ ሲደወል ዋይፋይ ኔትወርኩን እያቋረጠ ነው። ከዚህኛው ላይ ነው ኔትወርክ የወሰድኩትኝ። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ትንሽ የታገሱኝ። በዚህኛው ቁጥሬ አትደውሉ። ይኸው ስልክ አዘጋጅቻለሁ። በዚህኛው ስልኬ ላይ ደውሉ። የሰማይ አምላክ እግዚአብሔር ታላቅን ነገር ያደርጋል። ሃሌሉያ። በዚህኛው ካነሳው ስለሚቋረጥ ነው። እግዚአብሔር ታላቅ ነገር ያደርጋል። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። Hello፣ ይሰማል? Hello፣ ጫጫታ። Hello፣ ይሰማኛል። እንዴት ነህ? እግዚአብሔር ይመስገን። ሁሉ ሰላም?
ሁሉ ሰላም፣ እግዚአብሔር ይመስገን።
Okay፣ አሁን እየጸለይኩልህ ተቋርጦ ነው አይደል? ልጸልይልህ?
አዎ።
ላባኒ አማሶ ክራቲያሎ ሳካባያ አባቶ ይጸልያሉ። በጌታ በኢየሱስ ስም ማናቸውም ጨለማ ከዘመኑ ላይ የተቆረጠ ይሁን።
አሜን።
ቀንበር ሁሉ በኢየሱስ ስም የተሰበረ ይሁን።
አሜን።
እስራቶች ሁሉ ይበጣጠሱ በጌታ በኢየሱስ ስም። አላውቅም፣ ትራንስፖርት ላይ ነው መሰለኝ። በጣም ጫጫታ አለ። ይሰማሃል የኔ ድምፅ?
አዎ ይሰማኛል፣ በደንብ ይሰማኛል።
በደንብ ይሰማሃል። አባ በኢየሱስ ስም እጸልያለሁ። ይኸውልህ ምን አያለሁ በመንፈሴ መተንበይ እችላለሁ።
በደስታ።
ነገሮች ሁሉ ተዘጋግተውብሃል። ነገሮች ሁሉ ጨላልመውብሃል። ምድረ በዳ ውስጥ ነው ያለው። የሚገርም እግዚአብሔር ከአንድም ሁለት ጊዜ ከሞት ነው የታደገ። ይሄ ደግሞ ሞት አንደኛው ሞት ምንድን ነው? እግዚአብሔር ከሽፍቶች ነው ያዳነ። ሽፍቶች።
አዎ፣ በረሃ እያለ ሽፍቶች።
በረሃ ላይ ያለው ሽፍቶች ኢንዳላኮሲ ካባራባዲያሎ ሳካባያ exactly የዛሬ 4 ዓመት ያለቀ የተቆረጠ ነገር ወደ 67 ኪሎ ሜትር በእግር ሮጠ ከሞት ነው የተረፍከው።
አዎ።
ኮንትራክተር ነህ። ኮንትራክተር ነው ስራ።
ኮንትራክተር ውስጥ ነው የምሰራው።
ኮንትራክተር ውስጥ ነው የምሰራው። ሚላ አቫና ሲያኮባያ Can I prophesy? መተንበይ ይችላለሁ ወገኖቼ። ዛሬ በጌታ በኢየሱስ ስም እግዚአብሔር አስጥሎ ይሰጣችኋል። አስጥሎ በጌታ በኢየሱስ ስም የእናንተ ማናቸውም ነገር በጠላት መንግስት ውስጥ ያለ በረከት፣ ከፍታ፣ ሞገስ ሁሉ በክርስቶስ ኢየሱስ ስም ዛሬ ጨለማን ስራ እግዚአብሔር ያፈርሳል። ነገራችሁን ሁሉ በኢየሱስ ስም ይለቃል። ምን ያለው የዛሬ 4 ዓመት እግዚአብሔር ከሞት ሽፍቶች ናቸው መንገድ ላይ መንገድ ዘግተውባችሁ እግዚአብሔር አምላክ በተአምራት ሮጠ 60 70 ኪሎ ሜትር በእግር ሸሽተ የአፋር መንገድ ላይ ከሞት ነው የተረፍከው።
አዎ።
ለሃቲና ማሶ ብራቲያኖስ ያን ዘመን ራሱ ማሰብ አትፈልግም።
በጭራሽ።
እግዚአብሔር ጥይት በላይክ ላይ እየዘነበ እግዚአብሔር በተአምራት ነው ከዛ ከሞት ከጨለማ ያዳነ። ማጊቫኒ አማሶ ክሮቶሶ ኮቦሺ ባባባባያ የሚገርም ጌታን አታውቅም፣ በጌታ አይደለህም። ነገር ግን አሁን የሆነ አጣብቂኝ ነገር ውስጥ ገብተህ እስቲ የእነዚህ ጴንጤዎች አምላክ የሚሰራ የሚሰማ ከሆነ እስቲ ልስማ ብለህ ነው የደወልከው።
አዎ።
Already አንተ ኦርቶዶክስ ነህ።
ኦርቶዶክስ አማኝ ነኝ።
ኦርቶዶክስ አማኝ ነህ። የተለያዩ ገዳማት ትሄዳለህ፣ ቸርነት ታደርጋለህ። ነገር ግን እቤትህ ላይ ደስታ የለም።
እውነት ነው። በዚህ መንገድ ላይ ያለፈ ያለው እስካሁን
እ እ
አሁን በጣም ከባድ ነገር ውስጥ ነው ያለሁት።
አሁን በጣም ከባድ ነገር ውስጥ ነው ያለኸው።
በጣም በጣም።
የጌታ መንፈስ ይኸውልህ መጽሐፍ ቅዱስ ሲናገር ትዳር መልካም ነው መኝታውም ቅዱስ ነው ይላል።
አሁን አንተ ይኸውልህ ማጊላቫ ሶክሮዶኖሞ ሶክሮላባዲያሎ ሳካባያ ሜልቫና ሲካባራቦሺ ባባባባባባያ ላዲያኖ ሲካ አማሮባ ሺካባያ። እሺ፣ እዚህ ኦንላይን ላይ ባልናገር ደስ ይለኛል። ነገር ግን የሰማይ አምላክ እግዚአብሔር እየተናገረኝ ስለሆነ ለሌሎችም ትምህርት ስለሚሆን እናገራለሁ። በአንድ ጉዳይ ተፈትነሃል። ራስን ሁሉ አጥፋ አጥፋ እያለ ነው። ተቸግረሃል። ወዴት ወዴት መሆን እንዳለብህ ግራ ገብቶሃል። የተፈተንከው የተቸገርከው ደግሞ በትዳር ጉዳይ ነው። በትዳር ጉዳይ ነው። ምንድን ነው ይሄ የትዳር ጉዳይ? ሁለት ቦታ፣ የተለያየ ሁለት ቦታ ጎጆ መስርተሃል፣ ቤት መስርተሃል። ንገረኝ፣ ግድ የለም አይዞ፣ አትፍራ። ሁለት የተለያየ ስፍራ፣ አይዞ፣ ችግር የለውም። እግዚአብሔር protect ያደርጋል ቤትህን፣ ትዳር አይፈርስም። እግዚአብሔር አምላክ ጣልቃ የገባውን ይኸውልህ፣ እኔ ምን ያለው በመንፈሴ የተደገመ አደገኛ የሆነ ድግምት ነው ማየው። የተደገመው በአንተ በክርስትና ስም ነው። ሰይፈ ሚካኤል ነው የክርስትና ስም። ሰይፈ ሚካኤል።
ሰይፈ ሚካኤል።
ሰይፈ ሚካኤል ማላውሲ ከአባሮጂና ማሲያ ኮሞንዶሴ በክርስትና ስምክ ላይ የተሰራ አደገኛ የድግምት ደብረ ሊባኖስ የሚባል ገዳም ላይ አደገኛ ድግምት ተሰርቷል። ሁለት ጎጆ መስርተሃል። ኮንትራክተር ነህ። በተለያየ እስከ ጅቡቲ በረሃ ድረስ እየሄድክ ስራ ትሰራለህ። በፊት በፊት ወደ መቀሌ መስመርም ትሰራ ነበረ። የተለያየ አገር እየዞርክ ነው የምትሰራው። እግዚአብሔር የሆነ ስፍራ ባርኮ በትልቅ በረከት ውስጥ ነበር። ያ ሁሉ ነገር ከእጅ ወጥቷል። ምድረ በዳ ውስጥ ነው ያለው። አሁን የስራ በሮች ሁሉ ተዘጋግተውብሃል። አሁን ነገር እንደገና ስራ በማጣት ምክንያት በሮች በመዘጋታቸው በረከትን miss በማድረግ ገና ሳትረጋጋ እንደገና ቤትክ ላይ ከባድ የሆነ ነውጥ መጥቶብሃል። አደገኛ የሆነ ነውጥ መጥቷል። ትክክል ነው የምናገረው?
ትክክል ነው።
ግድ የለም፣ ትክክል ካልሆንክ ውሸታም ሌባ ነህ፣ ትክክል አይደለህም በለኝ።
ሁሉ ነገር ትክክል ነው።
እ?
ሁሉ ነገር ትክክል።
ህይወትዬ፣ can I prophesy? ዛሬ በኢየሱስ በረከትሽ ተለቀዋል። እግዚአብሔር ራእያችሁን ያሰፋል። ከባለቤትሽ ጋር እግዚአብሔር በእናንተ ጉዳይ ጣልቃ ይገባል። በጌታ በኢየሱስ ስም ማናቸውም አሰጊው መንፈስ መትቼዋለሁ። ደጆችን ሊዘጋ የወጣ ማናቸውም ጨለማ በኢየሱስ ስም የተሰበረ ይሁን። In the name of Jesus። አላሲ ካማርዶኖ ሞሳካባያ ኢልቫሃናሲ አማርዶኖ ሳካባያ ቢላ ሳካባሮሺ በአላፋን ያሎ ሳካባያ ሰይፈ ሚካኤል ላይ የተሰራ ድግምት፣ ይሄ የክርስትና ስም ነው። ደብረ ሊባኖስ ላይ የተደረገ በኢየሱስም በደብተራዎች የተተበተበ ትብታብ ከዚህ ሰከንድ ጀምሮ ሰብረዋለሁ። በኢየሱስም የተሰበረ ይሁን።
አሜን።
ተፈጸመ። የጌታ መንፈስ አለሙ ያንተ አባት ነው።
አባቴ ነው።
አባት ነው አለሙ። አንተ በዘር ወደ አማራ ክልል ነው፣ ወደ ጎጃም፣
ጎጃም።
ባህር ዳር።
አዎ።
ያንተ ስም ዳዊት ነው።
ዳዊት አዎ።
ዳዊት አለሙ ነው የምትባለው።
አዎ።
ኢየሱስ ያድናል። አባት ነው አለሙ።
አዎ አባቴ።
የሚገርም ነገር ልንገርህ። አሁን አንተ ደሴም የምትኖረውን እያሳለፍክ ያለውን struggle አቶ አለሙ ደሴም እንዲህ አይነት ህይወት ኖረዋል። ሁለት ቤት አባት ሌላ ስፍራ አግብተው ልጅ ወልደዋል። እናት ደሴም እሳቸውን ከማግባት በፊት ደሴም አግብታ ሌላ ቦታ ወልዳለች። ይሄ ምን ይባላል መሰለ? Generational curse ይባላል። ይሄ generational curse ተራ የሆነ curse እንዳይመስል፣ ይሄ በዘር ውስጥ የሚሰራ curse ነው ወደ አንተ የመጣው። Already እዛው ባህር ዳር ከተማ ላይ ዳዊትዬ እየሰማኸኝ ነው?
እየሰማሁ ነው። በደምብ።
ማለት ለምንድን ነው ዝም የምትለኝ እየተናገርኩ?
በቃ እኔ ግራ ግብት ብሎኛል። ማደርገው ነገር ራሱ አላውቅም። በጣም ተቸግሬያለሁ። በጣም ስቃይ ውስጥ ነው ያለሁት። ብዙ challenge ኦችን መከራዎችን እያሳለፍኩ ነው። ይህንን ጊዜ ይብቃ ማለት እፈልጋለሁ። ማቆም እፈልጋለሁ። ማስቆም እፈልጋለሁ።
ይሄንን ጌታ በልብ ዙፋን ላይ ትሾመዋለህ?
በደስታ።
በደስታ። ኢየሱስ ያድናል። ክብር አምጡ ለሰማይ አምላክ ለእግዚአብሔር። ዛሬ እናገርብሃለሁ ዳዊትዬ፣ በኢየሱስ ስም በአባትህ የዘር ግንድ ውስጥ የሚሰራ፣ በዓለሙ የዘር ግንድ ውስጥ የሚሰራ፣ በተለያየ ስፍራ ትዳር እየያዘ ጎጆ እየመሰረተ የሚያሰራ የግልሙትና የዝሙት spirit፣ ትዳር መልካም ነው መኝታውም ቅዱስ ነው ተብሎ በእግዚአብሔር ቃል እንደተጻፈ በአንድ ስፍራ እንዳትወሰኑ ያደረገ ማናቸውም generational curse ከዚህ ሰከንድ ጀምሮ በኢየሱስ ስም የተገለበጠ ይሁን።
አሜን።
በኢየሱስ ስም የተሰበረ ይሁን።
አሜን።
አቶ ቀናው በሕይወት የሉም፣ ሀያት ናቸው።
የዓለሙ አባት ናቸው አቶ ቀናው። የእሳቸውም ሕይወት the same ነው። የአባት አባትም እንደዚሁ የተለያየ ቦታ አግብተው ወልደው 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 ኢየሱስ ያድናል። አሁን እየገባ ነው፣ bright እየሆነልህ ነው። ይሄ curse እንደሆነ በዘር ውስጥ already። እሺ ልንገርህ፣ የአንተ ባለቤት ቤተልሔም ትባላለች። ቤተልሔም የት ነው ያለችው አሁን? እ እየሰማኝ ነው?
እየሰማሁ ነው።
ቤተልሔም ናት ያንተ ባለቤት። ቤተልሔም አሁን የት ነው ያለችው? ከልጆቿ ጋር?
ባህር ዳር።
ባህር ዳር ነው ያለችው። አሎሲ ካማርዳ የመጀመሪያ ሁለት ሴት ልጆች አያለው ከቤተልሔም፣ ከሌላ ደግሞ ወልደሃል። ሌላ ደግሞ ሴት ልጅ ወልደሃል። የሶስት ሴት ልጆች አባት ነህ። አባላት ነው የምትባለው የመጀመሪያ ልጅ አባላት ዳዊት ማን ናት? አራሴ ሎቫንዳስ።
የመጀመሪያ ልጄ ናት።
የመጀመሪያ ልጅ ናት አባላት። ኤልቫናሲ ካማርዶኖሞሲ ከአባራቦሺ ባባባባባሴ ዘሄቤቤቤቤያ። ሁለተኛ ልጅ አቢጌል ነው የምትባለው።
አቢጌል።
አቢጌል ማቶሶ አሩኪንዳ ባናሲላ አዶር ዶኮሞሳ ካፓያ ላሃቲና ማሴክሬቴ ቬኔሜሳካና ኡርባሺላ አማርዶኖሴ ማራኪና አዶይ ከበሪባ አዶሳ ዘሄቤቤቤቤ ላሃታሱ ረበሺና አማርዶኖ ሲክ አልዶሶ ኮቦሺ ከባባባያ። ትዳርን ሊነጥቅ፣ ቤትን ሊያፈርስ፣ ፍቅርህን ከልብ ያወጣ ጨለማ የ antichrist spirit አለ። መታሐራ የሚባል ከተማ ላይ ሌላ ሴት አያለው። አሲያ መሐመድ የምትባል ሙስሊም ናት።
አዎ፣ ሙስሊም ነው።
በስራ አጋጣሚ ነው የተገናኛችሁት። ከእሷ ደግሞ ሌላ ልጅ ወልዳል፣ ሀያት የምትባል ልጅ።
አዎ፣ አንድ ልጅ አለ።
አንድ ልጅ አለች ሀያት። አንተ ግን ሀያት ብላ አትጠራትም። አንተ በራስህ ነው የምጠራት በክርስቲያን ስም።
አዎ።
መታሐራ የሚባል ከተማ ውስጥ መታሐራ
መተሐራ ውስጥ።
መታሐራ ውስጥ ሌካሎሶ ብራኒያሎ ሳካባያ አሎረባሺላ ቫኒያሎ ሳካባያ። አሲያ የምትባለዋ ሴት አሲያ መሐመድ በመንፈስ ያለው ሙስሊም ናት። በጣም አክራሪ ሙስሊም። ቤተልሔምን ፈተ ከኔ ጋር ኑሮ ቀጥል እያለች ነው። ማስፈራሪያ ዛቻ ሁሉ እየደረሰብህ ነው። ብዙ ነገር ደግሞ እሷ ጋር ነው ያለው። አንድ ትልቅ መኪና ያለው የእሱ የመኪናውን ካርታ ሊብሬውን ሁሉ ወደዚችኛው ወደ አሲያ መሐመድ ሁሉ አዙረሃል።
አዎ።
ሁሉ ነገር አሁን ግራ ገብተዋል። በእሷ ቁጥጥር ውስጥ ነው ያለው።
ፍታት እያለችኝ ነው።
ፍታት እያለች ነው ቤተልሔም የልጆች እናትን። የተለያየ ስፍራ ሄደሃል፣ መፍትሄ አላገኘህም። ገዳም ሄደሃል፣ ደብረ ሊባኖስ ገዳምም ነበርክ። እዛ ስምክ ላይ የተደረገ ድግምት አለ። ሰይፈ ሚካኤል የክርስትና ስም ነው። ከዚህ ነገር የተነሳ ዳዊት ተጨንቀሃል። ብረር ብረር፣ ጥፋ ጥፋ ነው የሚል በዘር ውስጥ የሚሰራ curse ነው። በረከት ከእጅ ተበትኗል። እግዚአብሔር ሁለት ጊዜ ከመኪና አደጋ አንድ ነው። ሁለተኛ ከሽፍቶች ከጥይት ሩምታ ታድጓል። 60 70 ኪሎ ሜትር ሮጠ ነፍስን እግዚአብሔር አድኗል። እግዚአብሔር እንደዚህ ነው የሚለኝ፣ ባላወቀኝ ወራትና ዓመታት እኔ ልጄን አውቀው ነበረ። ልጄ ቅን ነው፣ አልተወውም፣ አልጥለውም። እግዚአብሔር ትዳሩ አይፈርስም ይለኛል። እግዚአብሔር እኔ በሱ ጉዳይ ጣልቃ ገባለሁ። ልጄ ይልሃል፣ ከመቅበዝበዝ ማረፍ እንዲሆንልህ በልብ ዙፋን ላይ እኔን አንግሰኝ። መዳን በሌላ በማንም የለም። እትድንበት ዘንድ ከሰማይ በታች የተገባ ሌላ ስም የለም። ኢየሱስ ያድናል። የሚገርም አሁን አዲስ አበባ ከተማ ነው ያለው።
አሁን አዲስ አበባ።
Right now አሁን ራሱ ሞተር ላይ ነው ያለው፣ ሞተረኛ ላይ ነው ያለው። ትክክል ነው የምናገረው ወንድሜ?
በደንብ በደንብ።
በሞተር ላይ ነው። በሞተር እየሄድክ ሞተር ላይ ነው የሆነ የምታወራኝ።
ሞተር ሳይክል ላይ ነኝ ያለሁት።
ሞተር ሳይክል ላይ right now። ማላሲያሎ ሳካባያ አይኖቼን እግዚአብሔር ከፍቶታል። In the name of Jesus፣ በክርስቶስ ኢየሱስ ስም አንድ ጸሎት እጸልያለሁ። የናዝሬቱ ኢየሱስ ተገኝቶልናል ተብሎ እንደተጻፈ የሰማይ አምላክ እግዚአብሔር ከዚህ ሰከንድ ጀምሮ ዳዊት ዓለሙን ነፃ እንድታወጣ፣ ማናቸውም curse ከሱ ላይ እንዲሰበር፣ በስሙ ላይ የተደረገ ማናቸውም ድግምት፣ አስማት፣ መተት በመንፈስ ቅዱስ እሳት የተበላ ይሁን። በኢየሱስ ስም አፈርሳለሁ። የጨለማ ስራ፣ የሟርት ስራ፣ የድግምት ስራ፣ የመተት ስራ በኢየሱስ ስም የፈረሰ ይሁን። In the name of Jesus። በኢየሱስ መተሐራ ከተማ ላይ በአሲያ መሐመድ በኩል የሚዋጋ ጨለማ በጌታ በኢየሱስ ስም አፈርሳለሁ። ያቺ ሴት ቤተልሔም ባህር ዳር ከተማ የአባላትና የአቢጌል እናት ዘወትር በእግዚአብሔር ፊት ትጮዋለች። እግዚአብሔር እንባዋን ሰምቻለሁ ይላል።
ያለችበትን መከራ፣ መገፋት፣ ስቃይ አይቻለሁ ይላል እግዚአብሔር አምላክ። በጌታ በኢየሱስም ትዳርን እግዚአብሔር እኔ እሰራለሁ፣ እኔ ጣልቃ እገባለሁ፣ መባረክን እባርካለሁ። አሁን እንኳን ሞተር ላይ ሆነ ቃል ከኔ ጋር እንድትገባ በጌታ ፍቅር እጠይቅሃለሁ። ጌታ ሆይ በል።
ጌታ ሆይ፣
እኔ አንተን በድያለሁ።
እኔ አንተን በድያለሁ።
አባት ሆይ፣ ከዚህ ቀን ጀምሮ
አባት ሆይ፣ ከዚህ ቀን ጀምሮ
ልጅ ክርስቶስ ኢየሱስን
ይህ ክርስቶስ ኢየሱስ
በልቤ ዙፋን ላይ አነግሰዋለሁ።
በልቤ ዙፋን ላይ አነግሰዋለሁ።
ዓለምን፣
ዓለምን፣
ውሸትን፣ ሰይጣንን ክጃለሁ።
ውሸትን፣ ሰይጣንን ትቻለሁ።
ኢየሱስ ክርስቶስን በልቤ ዙፋን ላይ ተቀብያለሁ።
ኢየሱስ ክርስቶስን በልቤ ዙፋን ላይ ተቀብያለሁ።
አሜን።
አሜን አሜን።
ከዚህ ቀን ጀምሮ አባ አባት ሆይ ይህንን ብላቴና ለታመኑ እጆች አደራ እሰጥሃለሁ። በመንገዱ ሁሉ እንድትጠብቀው፣ ጣልቃ እንድትገባ፣ ሸለቆ እንድትሞላ፣ ምርኮን እንድትመልስ፣ ቀንበር ሁሉ እንዲሰበር፣ ነቀፌታው እንዲወገድ፣ መተሐራ ከተማ የሚሰራ የዘንዶ መንፈስ፣ አዳልሞት የወሰንጋላ ላይ ጨሌ የፈጫሳ መንፈስ በኢየሱስ ስም ከዘመኑ ላይ ተጠረገ ይሁን። እግዚአብሔር ሆይ በኢየሱስ ስም ባህር ዳር ከተማ ጣልቃ እንድትገባ፣ እግዚአብሔር በዘር ማንዘር ውስጥ የሚሰራ አቶ ቀናው ላይ ይሰራ የነበረ በኢየሱስ ስም የ curse መንፈስ፣ የእርግማን መንፈስ ከዚህ ሰከንድ ጀምሮ የተጠረገ እንዲሆን እኔ ባሪያ ጸለይኩኝ። በኢየሱስም ጸለይኩኝ። በኢየሱስም ጸለይኩኝ። ሀያት ቀናው ሞተዋል። አባት የሉም፣ አለሙ ሞተዋል። አሁን እናታችሁ ናት ያለችው በሕይወት፣ በብዙ መከራ ውስጥ ያሳደገች እናት፣ በብዙ ምድረ በዳ ግን በእናትም በአባትም የዘር ግንድ ውስጥ curse ስለነበረ ነው ወንድሜ እየነገርኩ ነው። ያንን curse የሰማይ አምላክ እግዚአብሔር ከዚህ ቀን ጀምሮ በኢየሱስ ስም ሰብሬዋለሁ ይለኛል። ሃሌሉያ። ማሎሲ ክራዲላ አባናሲካ ማርዶኖ ሞሶኮቦ ሻካ ባባባባያ ሬፌንዶ ሶኮቦ ሮባሺላ ቫኔያሎ ሳካባያ። እግዚአብሔር አብ አባት ሆይ አመሰግንሃል። በጌታ በኢየሱስ ስም አከብረሃለሁ። አንተ ጣልቃ ስለገባለት፣ ቀንበር ሁሉ ስለተሰበረ፣ እርግማን ሁሉ ስለተሻረ አመሰግንሃል። ምርኮ ሁሉ ስለተመለሰ፣ ስለጎበኘሁ አመሰግንሃል። የትኛውንም ቀንበር ከሱና ከዘሮቹ ላይ ስለሰበርክ አመሰግንሃል። ትዳሩን ስለጠበቅክ አመሰግንሃለሁ። ወደ ልጆቹ እናት በክብር ስለመለስከው አመሰግንሃል። ደሴም በእንደዚህ አይነት ህይወት ውስጥ ያሉ ሰዎች እግዚአብሔር ሆይ አንተ ጣልቃ ገባላቸው። በድብቅ በስውር የተለያየ ስፍራ ጎጆ የመሰረቱ በጌታ በኢየሱስም አንተ ጣልቃ እንድትገባ ጸልያለሁ። በጌታ በኢየሱስም ትዳርን ሊያፋታ የወጣ አውሬ የታረደ ይሁን። ነፍሰ ገዳይ የተመታ ይሁን። ጨለማ ሁሉ በኢየሱስም የተገለበጠ ይሁን። አንተ ጣልቃ ግባ። በኢየሱስም ቃል አውጥቻለሁ።
አሜን።
እግዚአብሔር ከአንተ ጋር ነው። ታላቅ ነገር ሆኗል። ዳዊት እግዚአብሔር ጎብኝቶሃል። ወደ በኋላ ከሞተር ላይ ስትወርድ ደውልልኝ፣ ጸልይልሃለሁ። ያለህበት አካባቢ church ትሄዳለህ። ጌታን ተቀብያለሁ ብለህ ንገራቸው። ነቢይ ጆሲ prophecy ተናገረ፣ እሱ ነው የጸለይልኝ በላቸው። ኦንላይን ላይ ግባ፣ የነበረውን ፕሮግራም አሳያቸው። ከዛ በኋላ ቤተክርስቲያን ደህንነት ተማር፣ ቤተክርስቲያን ተከታተል። ክርስቶስን በልብ ላይ አጥብቀህ ያዝ። ኢየሱስ ሊመጣ በደጅ ነው ያለው። መዳን በሌላ በማንም የለም። ትድንበት ዘንድ ከሰማይ በታች የተገባ ሌላ ስም የለም። ክርስቶስ ኢየሱስ ከዚህ ቀን ጀምሮ የነፍስ እረኛና ጠባቂ ሆኖልሃል። ኢየሱስ ያድናል።
አሜን አሜን።
ምን ተሰማ?
ደስ ብሎኛል። ደስ ብሎኛል።
ደስ ብሎሃል። እሰይ።
ለማንም ያልነገርኩትን ነገር ነው ለእኔ የነገርኩህ አንተ ራስህ።
የሚገርም ነው። ሚስጥር ነበረ። መታሐራ ላይ ከአሲያ መሐመድ ጋር ልጅ እንዳለ ማንም ሰው አያውቅም።
ማንም ሰው አያውቅም።
በስውር ነው። እግዚአብሔር አያቸው የተሰወረን ነገር ይገልጣል። ኢየሱስ ያድናል።
አሜን አሜን።
ተባረክ፣ እወድሃለሁ።
አሜን።
ተባረክ የኔ ወዳጅ። እሺ። ክብር ለጌታ አምጡ። ሌላ ስልክ ላስተናግድ። ይሄ ስልክ ማንሳት አልችልም፣ ግን የሚቻል ከሆነ ልሞክር። ሳነሳ እዛ ስለሚቋረጥ። Hello፣
Hello፣
ሰላም ላንተ ይሁን ወንድሜ።
እግዚአብሔር ይመስገን። ሰላም ለአንተ ይሁን ጆሲ።
አሜን አሜን አሜን።
የእግዚአብሔር ሁሉ ሰላም ነው።
ንጉሱ ይባረክ።
እግዚአብሔር ይባረክ።
አሜን።
ኢየሱስ ክርስቶስ ጌታ ነው።
በላይህ ላይ የእግዚአብሔርን የቀስተ ደመና ምልክት አያለሁ በግንባር ላይ።
አሜን ሃሌሉያ።
የሚገርም የእግዚአብሔር ክብር ባንተ ላይ አለ።
Wow Jesus ሃሌሉያ አሜን።
የጌታ መንፈስ ስለሚናገረኝ ነው። ባሪያዬ ነው ይለኛል፣ አፌ ነው ይለኛል።
አሜን።
አያችሁ፣ በዚህኛው ስልኬ ሳነሳ እየተቋረጠ ስለሆነ መልሼ እኔ ራሴ ደውዬለታለሁ። ስልኩን በዚህኛው ቁጥሬ ደውዬለታለሁ። እኔ ደወልኩለት በዚህኛው። ስለዚህ በ73ቱ ማንሳት አልችልም ማለት ነው። ካርድ ቶሎ ብላችሁ ላኩልኝ።
በዚህኛው በ147445 ላይ ደውሉ። በዚህኛው ቁጥር ደውሉ። በዚህኛው ስልኬ ደውሉ። እሺ። ላባራቦ ሺካማንዶ ሶኮቦ ሺ ባባባባያ። Hello, hello።
አቤት አቤት ጆሲ።
የእግዚአብሔር ክብር ባንተ ላይ ነው ያለው። አሁን 73ቱ ላይ ደውለ በዚህኛው የደወልኩልህ ልጅ ነህ አይደል? ኢየሱስ ያድናል። የልዑል እግዚአብሔር መንፈስ ባንተ ላይ ነው ያለው።
አሜን።
የእግዚአብሔር ክብር ባንተ ላይ አለ።
አሜን።
አንድ ነገር ብቻ አደርጋለሁ። ከደቡብ ምድር ላይ የሚወረወረውን ቀስትና ፍላጻ ከአንተ ላይ ሰበርኩት።
አሜን ኢየሱስ።
ከየት ነው ያልኩት? ከደቡብ። የጌታ መንፈስ ከዛ ምድር ላይ በቅዱሳን አንደበት ላይ ተቀምጦ በአንተ ላይ የሚሟርት አደገኛ የሟርት ቃል አሳየኝ።
ኢየሱስ ኢየሱስ። እኔም የደቡብ ልጅ ነኝ።
የደቡብ ልጅ ነህ። ኢየሱስ ያድናል።
የደቡብ ልጅ ነኝ።
ዛሬ ሁላችሁ እንደ እብድ ነው የምተነብየው ብያለሁ። ማንም ሰው መደወል ይችላል። I am prophet of God። እኔ እግዚአብሔር ነብይ ስለሆንኩ ተነብያለሁ። ከደቡብ ምድር ላይ የሰማይ አምላክ እግዚአብሔር በጌታ በኢየሱስም ከዛ ምድር በቅዱሳን አንደበት ላይ ተቀምጦ የሚሰራ አደገኛ የሆነ የሟርት ቃል፣ በረከትን የያዘ፣ ከፍታን የያዘ፣ ሞገስን የያዘ የሰማይ አምላክ እግዚአብሔር ከዚህ ቀን ጀምሮ ከልጄ ላይ ሰብሬዋለሁ ይለኛል።
አሜን።
የሚገርም ኪዳን አለብህ። የሚገርም ጥሪ አለብህ። የሚገርም የእግዚአብሔር ክብር አለብህ። የሚገርም የነቢያት መንፈስ ባንተ ላይ አለ።
አሜን። Yes፣ እውነት ነው።
ትልቅ የእግዚአብሔር ሰው ነህ። ትልቅ የእግዚአብሔር የነቢያት ጸጋ ባንተ ላይ ተቀምጧል።
ዌላ ቮንቶስ፣ yes፣ እውነት ነው። ነገር ግን breakthrough አድርጌ መውጣት አልቻልኩም።
አልቻልክም። ስምህ ተይዞ እኮ ነው። ተመስገን ልበልህ።
ተመስገን ስሜ ነው።
አናሲላ ፓኔ ያለው ሶኮቦያ ታኖሲ።
ሌቫንቶ።
ተመስገን መሆንን ለእኔ ነግረኛል የኔ ወዳጅ።
በፍጹም በፍጹም።
አዶሲ አዶይሴ ማኑሲ ፓናሲያ ኮማንዶ ጋሉረ በሺላ ፓኒያሎ ሳካፓያ። ከደቡብ ምድር ስምህን የያዘ እግዚአብሔር አምላክ ምስክሬ ነው። እንደዚህ ይለኛል። ይኸውልህ መጽሐፍ ቅዱስ ሲናገር ድንግሊቷ የጽዮን ልጅ ቀላል አድርጋሃታል የሚል የእግዚአብሔር ቃል አለ ኢሳይያስ ላይ። ዋዛ አድርጋሃታል፣ የዋዛ አድርጋሃታል ይላል። ሰው አድርገዋል። በጌታ በኢየሱስም ከዚህ ቀን ጀምሮ ድግምታቸውን፣ መተታቸውን፣ አስማታቸውን፣ ሟርታቸውን በኢየሱስም ገልብጫለሁ።
አሜን። ወደ ራሳ
በኢየሱስም ወደ ራሳቸው መልሼዋለሁ።
አሜን በኢየሱስ።
ከዚህ ቀን ጀምሮ breakthrough በህይወት ይሆናል።
አሜን በኢየሱስ በኢየሱስ።
በሮች በፊት ይከፈታሉ።
አሜን በጌታ በኢየሱስ።
በረከት ሁሉ ይለቀቃል።
አሜን በኢየሱስ።
መውጣት ይሆንልሃል። መሻገር ይሆንልሃል።
አሜን በኢየሱስ።
አባት ሆይ ጸለይኩለት ለዚህ ለባሪያ፣ በእኔ ላይ ያለ ቅባት በእሱ ላይ በእጥፍ ይምጣ።
አሜን።
ክብር ያግኘው፣ እሳት ያግኘው፣ መንፈስ ያግኘው። አርዶ እንደወጣው እንደ ኤልሳ አርዶ ስለወጣ ለአንተ ስለተለየ ከዚህ ቀን ጀምሮ ክብርህን በእሱ ላይ አስቀምጣለሁ። በስም ጠርተህ ተናግረከዋል። አባት ሆይ በኢየሱስ ስም ቃል አወጣሁኝ። ማናቸውም ተግዳሮት ከዘመኑ ላይ ተንከባለለ ይሁን።
አሜን በኢየሱስ።
አስጥዬ እሰጥሃለሁ ብለዋል። Okay። እሺ፣ እግዚአብሔር እንደዚህ ይለኛል፣ አዘጊው መንፈስ መትቻለሁ በለው ይለኛል።
አሜን አሜን። ላቦስ።
አዘጊ መንፈስ በአባት የዘር ግንድ ውስጥ የሚመጣ፣ ትዳርን የሚመታ
ሊቫንቶሳካ።
ከዚህ ቀን ጀምሮ እግዚአብሔር መታወት ይለኛል።
አሜን በኢየሱስ ስም።
ኤልያስ ማን ነው?
ኤልያስ አባቴ ነው።
እ?
ኢየሱስ ጌታ ነው። አባቴ ነው ኤልያስ። ሃሌሉያ፣ praise the Lord። Yes፣ የእግዚአብሔር መንፈስ።
እጅን screen ላይ ጫንና ቅባት ላካፍል። በእኔ ላይ ያለ ክብር ወደ አንተ ይምጣ።
እሺ።
ልክ screen ላይ እጅን ስትጭን ከባድ የሆነ እሳት ባንተ ላይ ያልፋል። ራስን መቆጣጠር አትችልም። አይኖች ይከፈታሉ።
አሜን በኢየሱስ።
ከዚህ ቀን ጀምሮ እግዚአብሔር አምላክ ሙታን በእጅ ይቀሰቅሳል። እውር ያበራል፣ ሽባ ይተረትራል፣ የተዘጉ ማህፀኖችን ይከፍታል።
አሜን።
እግዚአብሔር breakthrough በህይወቴ ያመጣል።
አሜን።
አጋንንት ከዚህ ቀን ጀምሮ በፊት መቆም አይችልም።
በፍጹም በኢየሱስ።
እግዚአብሔር አምላክ ታላቅ ነገር ያደርጋል። የልዩነትና የብልጫ መንፈስ ባንተ ላይ ይመጣል።
አሜን።
እግዚአብሔር አምላክ ከወላይታ ምድር የሚወረወረውን ቀስት ሰበርኩት አለኝ።
አሜን። ሊቫንቶር።
በል ዘርጋ እጅን፣ ክብር ላካፍል ነው።
እሺ።
Are you ready? ዝግጁ ነህ?
በእውነት ዝግጁ ነኝ። ተንበርክኬ እጄን ዘርግቻለሁ።
ተመስገን ዝግጁ ነህ?
ዝግጁ ነኝ። እጄን ዘርግቻለሁ።
አባራቦሴ አባራኒ ያሎሳ አጋናሲ ያሎሴ ወደቀ። እግዚአብሔር እሳት ይው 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 ገባ። አባቴ መንፈስ፣ ጀግናው መንፈስ በላዩ ላይ መጣ። እሳት መጣ፣ ኃይል መጣ፣ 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 መጣ። ብርቱ የሚያደርግ፣ ኃያል የሚያደርግ፣ የሚያወጣ የእግዚአብሔር ቅባት፣ መንፈስ ቅዱስ፣ እሳት፣ እሳት፣ እሳት። ይው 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 ወደቀ በላዩ ላይ። Yes. Holy Spirit, yes. እሳት በላዩ ላይ ወደቀ፣ ወደቀ። መንፈስ ቅዱስ ወደቀ። አባቴ መንፈስ ደጋሚዎችን የሚመታ፣ አስማተኞችን የሚመታ፣ ሌቦችን የሚይዝ genuine የሆነ እግዚአብሔር መንፈስ፣ ሌባው ሌባ የሚልበት የእግዚአብሔር ቅባት፣ የእግዚአብሔር ቅባት፣ የእግዚአብሔር ቅባት፣ የእግዚአብሔር ቅባት፣ የበቀል መንፈስ። Yes, Holy Spirit. Yes, Holy Spirit. Yes, Holy Spirit. እሳት ወገብ ላይ ሲነዳ ያለው፣ እሳት እየተቀጣጠለ ያለው ተፈጸመ። ተባርካል። ይጨርስ መንፈስ ቅዱስ። ቀጥል ጸሎትን፣ በዛው ዘግቼበታለሁ። ሌላ ደግሞ ላንሳ። Hello፣ አቤት። በዚህኛው ስልኬ ሳወራ እየተቋረጠ ስለሆነ በዚህኛው በእኔ በራሴ በ14 ቤቱ ልደውልሽ። አትዝጊው። አንዴ ከሱ ላይ ስልክሽ ልውሰድ። 09 12።
90።
እሺ ይዤዋለሁ። በቃ አሁን በዚህኛው ስልኬ ስደውልልሽ በዚህኛው ስልኬ እኔ ራሴ ጸልይልሻለሁ። እግዚአብሔር መልካም አምላክ ነው። ተባረኪ። ቻው። ተባረኪልኝ። እኔ እየደወልኩኝ ነው፣ እያያችሁ ነው። ለምን መሰላችሁ? ይኸው እኔ ራሴ እየደወልኩኝ ነው። ለምንድን ነው የምትደውለው ካላችሁኝ በዚህኛው ስልኬ ሳነሳ እየተቋረጠ ስለሆነ፣ ስለዚህ ቶሎ ብላችሁ ካርድ ላኩልኝ። የተወደዳችሁ አባቴ ብሩክ። Hello፣
አቤት፣ ጤና ይስጥልኝ።
አብሮ ይስጥልን። እንደምነሽ የኔ እህት?
ደህና ነኝ።
እግዚአብሔር ከአንቺ ጋር ነው። ማናቸውም curse በኢየሱስ ስም ከዘመንሽ ላይ የተሰበረ ይሁን።
አሜን።
ቀንበር ሁሉ በኢየሱስ ስም የተሰበረ ይሁን።
አሜን።
ማናቸውም ቀንበር ነው ያልኩት፣ ከዚህ ሰከንድ ጀምሮ በኢየሱስ ስም የተሰበረ ይሁን።
አሜን።
እርግማን በኢየሱስ ስም የተሻረ ይሁን።
አሜን።
የሟርት፣ የአስማት፣ የድግምት ስራ ገለብጣል የተገለበጠ ይሁን።
አሜን።
እግዚአብሔር ሆይ እጅ በሷ ላይ እንዲሆን እጸልያለሁ።
አሜን።
ክብር በሷ ላይ እንዲሆን እጸልያለሁ። ስለ አንቺ አንድ ድምፅ እሰማለሁ። አሜን። አንድ ብቻ ነው የምናገረው፣ ልጨርስ። ከዛ በኋላ እግዚአብሔር በቃ ይልሻል።
እሺ። አሜን።
በቃ።
አሜን።
በቃ።
አሜን።
በቃ።
አሜን።
እስቲ ጩይና በቃ በይ።
በቃ በቃ።
ይብቃ አይደለ?
ይብቃ።
እኔ መናገር ስላልፈለግኩ ነው ሚዲያ ላይ። ይብቃ አይደለ?
አዎ ይብቃ ይብቃ። እውነት።
አዎ። የእግዚአብሔር ሞገስ ከዚህ ቀን ጀምሮ ባንቺ ላይ ይመጣል። አሜን።
አሜን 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 አሜን።
Special የሆነ ሞገስ።
አሜን።
ያችን ሴት ታስታውሻታለሽ? የወርቅ ዘንግ የተዘረጋላት?
አላስታውስም።
መጽሐፍ ቅዱስ ላይ።
አይ፣ ብዙም አይደለሁም መጽሐፍ ቅዱስ ላይ።
ቆይ ስምኛ ልንገርሽ። ዕብራውያን ከምድር እንዲጠፉ አዋጅ ከታወጀ በኋላ መርዶክዮስ የሚባል ሰው ያቺ የእሱ ዘመድ የሆነችውን አስቴር የምትባል ሴት ወደ ንጉሱ ዘንድ እንድትገባ ጸልይ አላት። ከጸለየች በኋላ ወደ ንጉሱ ዘንድ ስትገባ ንጉሱ ያለ ጊዜ ያለ ሰዓቱ የወርቅ ዘንግ ዘረጋላት። ያቺ ሴት ስሟ ማን ነው? አስቴር።
አስቴር።
የአንቺ ስም ማን ነው?
አስቴር።
አይዞሽ እሺ። ከዚህ በኋላ መቅበዝበዝ አይኖርም። እሺ፣ ቀስ ብዬ በጥበብ ልንገርሽ ብዬ ነው። ያቺ ሴት ስሟ ማን ነው?
አስቴር።
ያንቺ ስም ማን ነው?
አስቴር።
አስቴር። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር በቃ ብሎሻል። ከዚህ ቀን ጀምሮ የጽድቅ ፀሐይ ይወጣልሻል። እግዚአብሔር ቤትሽን፣ ህይወትሽን፣ ኑሮሽን ይጎበኛል።
አሜን።
ደጆች ይከፈቱልሻል። የሚቋቋምሽ ሁሉ በክርስቶስ ኢየሱስ ስም ተሰብሯል።
አሜን።
ሃሌሉያ።
አሜን።
አሁን ከተናገርኩኝ ብዙ ሚስጥር ላወጣብሽ ነው። እሺ፣ አዎ፣ አይሻልም? ይብቃ አይደል?
እሺ።
አዎ፣ ጌታ ቸር አይደለ? እግዚአብሔር የሰው ሚስጥርን በማውጣት ደስ የሚሰኝ አምላክ አይደለም። እሺ፣ በኋላ እኔ ለብቻ ይደውይልኝና እኔ ለብቻ እነግርሻለሁ። ብዙ ነገር ውስጥ አልፈሻል፣ በብዙ ነገር ውስጥ አልፈሻል። አይገባሽም፣ አይመጥንሽም። እግዚአብሔር ግን ከአንቺ ጋር ነው። በዘራችሁ ውስጥ ያለውን እግዚአብሔር አምላክ በኢየሱስ ስም አፍርሼዋለሁ ይልሻል።
አሜን አሜን።
በዘር ውስጥ የሚሰራ፣ ገሚሱን በሽተኛ ያደረገ፣ ገሚሱን ደግሞ ቋንቋ እየደበላለቀ የሚያጣላ፣ እሺ፣ ገሚሱን ደግሞ ትዳር አልባ ያደረገ እግዚአብሔር አምላክ ሰብሬዋለሁ ይልሻል።
አሜን አሜን አሜን።
አዎ፣ በቃ ያልኩት ለዛ ነው። በቃ ሲል እግዚአብሔር ሁሉ ነገር ያበቃል። አሜን።
አሜን።
አዎ፣ እስቲ ድገሚና በቃ በይ።
በቃ።
አዎ፣ ከዚህ በኋላ በይ።
ከዚህ በኋላ ዘሮቼን አትበላም።
ዘሮቼን አትበላም። አንተ ጨለማ፣
አንተ ጨለማ፣
ዘመን አልቋል፣ ጊዜ አልቋል፣ ሰዓት አልቋል።
ዘመን አልቋል፣ ጊዜ አልቋል፣ ሰዓት አልቋል።
በኢየሱስ ስም ስራ ይፍረስ በይው።
በኢየሱስ ስም ስራ ይፍረስ።
ቀኝ እጅሽን ዘርጊ። ዘረጋሽ?
አዎ።
በዚህ እጅ ላይ እግዚአብሔርን እሳት ላስቀምጥ ነኝ።
አዎ።
እጅሽን ግንባርሽ ላይ ስታስቀምጪ እንግዳ ነገር ይሰማሻል፣ እንዳትደነግጪ። እሺ?
እሺ።
ለቆሽ የሚሄደው ነገር ለቆሽ ይሄዳል። አሜን።
አሜን አሜን።
አባት ሆይ፣ በእጇ ላይ እሳት ይቀመጥ፣ መንፈስ ይቀመጥ፣ ኃይልህ ይቀመጥ። በኢየሱስ ስም አስቀምጫለሁ። አሁን ከኔ ጋር በኢየሱስ ስም በይና ግንባርሽ ላይ አስቀምጪ።
በኢየሱስ ስም።
አዎ፣ go.
በኢየሱስ ስም።
Go, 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 go። ጨለማ ፍረስ፣ ድግምት ፍረስ፣ መተት ፍረስ፣ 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 ፍረስ። አሳብዳለሁ ምትል አውሬ፣ ደመጣጭ፣ ነፍሰ ገዳይ፣ ክፉ በኢየሱስ ስም እሳት ይብላ። በኢየሱስ ስም እሳት ይብላ። በፀጉር ቅባት የተደገምክ ድግምት፣ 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 ብረሪ ብረሪ የምታሰኝ ደጆቿን ሁሉ
ያው ፍርሃት ነው።
ፍርሃት፣ ከባድ ፍርሃት በላይሽ ላይ መጣ አይደል?
አዎ።
እግዚአብሔር አምላክ በኢየሱስ ስም ሰበርኩት ይልሻል።
አሜን አሜን።
ጩሂና አሜን በይ።
አሜን።
ገዳዩ በኢየሱስ ስም ሞቷል።
አሜን።
ገዳዩ ምን ብሏል?
ሞቷል።
Live ላይ እያየሽ ነው፣ ታይሻለሁ ነው አሁን።
አዎ።
እሺ ቆይ፣ አንድ ስም እየጻፍኩ ነው እጄ ላይ። እሺ።
እሺ።
እጄ ላይ ጽፌ ጨርሻለሁ። የአባቲ ስም ማን ነው?
ደበበ።
ማን ነው የአባቲ ስም?
ደበበ።
እጄ ላይ ምን ይታይሻል? ኦንላይን ላይ?
እስኪ ቆየ ቆየ ነው ይመጣ ነው ይባል እየጻፍክ ነው። ቆይ።
ኦንላይን እጄ ላይ ምን ይታይሻል? እጄ ላይ በቪዲዮ።
ቆይ አሁን ለእኔ ጋር እየቆየ ስለሚመጣ እየጻፍክ ነው። አሁን እየታየኝ አይደል? አሁን ነው።
አይታይሽም? ደበበ የሚል ጽሑፍ አይታይሽ?
ደበበ።
አሃ፣ ነብይ ስለሆንኩ ነው ለአንቺ ቀስ ብዬ በሚገባሽ መንገድ ማሳይሽ። ቅዱሳን እያዩ ስለሆነ ችግር የለውም። እኔ የአባትሽን ስም እጄ ላይ ጽፌ ከጨረስኩ በኋላ screen ላይ እጄን ለህዝቡ እያሳየው የአባትሽን ስም ጠየቅኩሽ። የት ነው ያለው ደበበ?
ክፍለ ሀገር ነው ያለው።
በቃ ቻው። ከዚህ ቀን ጀምሮ የአንቺ የሆነው ነገር ሁሉ አስለቅቄያለሁ። አሜን።
አሜን አሜን።
በረከትሽ ሁሉ ተለቋል።
አሜን።
ዘመንሽ ይባረክ። I love you so much፣ ወድሻለሁ። በኋላ ደውዪልኝ፣ በኋላ አወራሻለሁ አስቴርዬ።
እሺ። እሺ።
ቻው የኔ እህት። ለሌላ ሰው እድል እንስጥ። ቅዱሳን እያያችሁ ነው። የእግዚአብሔር የትንቢት መንፈስ በላይ ላይ መጥቶብኛል። እንደ እብድ ነው የምተነብየው። ዛሬ እናንተን ለማገልገል መጥቻለሁ። እግዚአብሔር አምላክ የተባረከ ይሁን። ጠላት ዲያብሎስ ወደ ምስራቁ ስንመጣ እዚህ ምስራቅ ላይ ልንሰራ ያለው እጅግ በጣም ታላቅ የሆነ ነገር እንዳለ አውቆ ጠላት በበቀል ወጥቶብናል። ንብረታችንን damage አድርጎብናል። ከ300,000 ብር በላይ ተጠይቄያለሁ። በጌታ ፊት ነው ይህን የምነግራችሁ። እግዚአብሔር አምላክ የተባረከ ይሁን። ሃሌሉያ። ልጸልይ አይደለ? Hello, hello።
Hello።
አቤት። ሰላም ላንቺ፣ እንደምን ነሽ?
እግዚአብሔር ይመስገን።
በጣም ነው የምትቆጪው።
አቤት፣ ሰላም ነሽ?
ደህና፣ እግዚአብሔር ይመስገን።
እግዚአብሔር አምላክ የተባረከ ይሁን። ሁሉ ደህና፣ ሁሉ መልካም።
ሁሉ ሰላም ነው።
በሱ ስልክ መጸለይ አልችልም። ምክንያቱም በሱ ጸለይኩልሽ ማለት እዚህ ጋር የማገለግለው አገልግሎት ስለሚቋረጥ እሱን ስልክ ዝጊውና እኔ በዚህ እንግዲህ እንደምታዩት ቅዱሳን እኔ ራሴ እየደወልኩ ነው ያለሁት በስልኬ፣ ይኸው እየጠራ ነው። ለምንድን ነው የምትደውለው ጆሲ ካላችሁኝ በዚህኛው ስልኬ ማስተናገድ አልችልም፣ እየተቋረጠ ስለሆነ እየተሰቃየሁኝ ነው። እና ካርድ ላኩልኝ ምላችሁ ለዛ ነው። በካርድ ብገባ ጥሩ ይመስለኛል፣ እንዳይቋረጥ አገልግሎቱ ማለት ነው። ቶሎ በሉ። ሰላም እንደምነሽ የኔ እህት? እኔ ነኝ የደወልኩልሽ፣ ነቢይ ጆሲ ነኝ። በዚህኛው ስልኬ አንቺን ማገልገል ስለማልችል ነው፣ እየተቋረጠ እያስቸገረኝ ስለሆነ በ73ቱ ላይ አትደውሉ፣ ድካም ነው የሚሆንባችሁ። ቅዱሳን አትደውሉ። አዎ፣ አይ አንቺን አይደለም፣ ኦንላይን ላይ አሁን እየሰሙ ላሉት ህዝብ ነው እየተናገርኩ የምገኘው። ስለዚህ በዚህ በ7373ቱን switch off ላደረገው ነው፣ ልዘጋው ነው። ከዘጋሁት ደግሞ ኔትወርክ ከዚህ ስለወሰድኩኝ በጣም እየተቸገርኩ ስለሆነ ወይንም offline ላድርገው አላቅም፣ ወይ በኮድ መዝጋት አለብኝ ይሄኛውን ስልኬን። በጣም እየረበሻችሁኝ ነው የምትገኙት። ማድረግ የሚገባን ነገር አንድና አንድ ነው። በዚህ በ147445ቱ ላይ ደውሉልኝ። በዛኛው ስልክ ብቻ ነው ማስተናገድ የምችለው። ጌታ ኢየሱስ የተባረከ ይሁን። ኢየሱስ ያድናል። ኢየሱስ ያድናል። ስለዚህ በዚህኛው ስልኬ ካልደወላችሁ በስተቀር በጣም እየተቸገርኩ ነው የምገኘው። እናንተም ማስተናገድ አልችልም። 7373ቱን በኮድ ልዘጋው ነው። በዚህ በ73ቱ መደወል አትችሉም ማለት ነው። ከዚህ ሰከንድ ጀምሮ በዚህኛው ስልክ ደውሉልኝ ቅዱሳን፣ በ147445ቱ ላይ እንደዛ አድርጉ። የተወደዳችሁ አባቴ ብሩካን እና ካርድ ቶሎ ላኩልኝ። ቶሎ በሉ ካርድ ላኩልኝ። እዚህኛው ላይ ስትደውሉ እያቋረጠብን ኔትወርክ ስለሆነ ማለት ነው። 0921 1474 45 እሱ ላይ ደውሉ። 0902 98 73 73 ላይ አትደውሉ። በዚህኛው ስልክ ካነሳው አገልግሎቱ ይቋረጣል። Anyways እህቴ ልጸልይልሽ ላንቺ። እግዚአብሔር አብ አባት ሆይ እጅህ፣ ክብር፣ እሳት፣ መንፈስህ፣ ኃይል በሷ ላይ እንዲሆን እጸልያለሁ። ማናቸውም generational curse ከእሷና ከዘሮቿ ላይ የተገለበጠ ይሁን። የእብደት መንፈስ ሲመታ ያለው እየሰማሽ ነው እህቴ? የእብደት መንፈስ ነው ያልኩት። In the name of Jesus፣ በጌታ በኢየሱስ ስም ነገርን ሁሉ ሊያወሳስብ፣ ነገርን ሊያበላሽ የወጣ ከባድ የሆነ የእብደት መንፈስ አለ። አንድ ሁለተኛ አደጋ ጣይ መንፈስ አለ። የሰማይ አምላክ እግዚአብሔር ከዚህ ሰከንድ ጀምሮ በኢየሱስ ስም ሰበርኩት ይለኛል። ከዚህ ሰከንድ ጀምሮ በክርስቶስ ኢየሱስ ስም የተሰበረ ይሁን። ማናቸውም ቀንበር በኢየሱስ ስም የተሰበረ ይሁን። መጽሐፍ እንደዚህ ይላል፣ ስለ ወገኑ የሚሟገት ጌታሽ አምላክሽ እግዚአብሔር እንደዚህ ይላል፣ የሚያንገዳግድሽን ጽዋ ከእጅሽ ላይ ወስጄዋለሁ ካለ በኋላ ደግመሽ ይላል ከእንግዲህ ወዲያ አትጠጪውም የሚል ቃል አለ። ስለ ወገኑ የሚሟገት ጌታሽ አምላክሽ እግዚአብሔር ነው የሚለው። እየሰማሽ ነው እህቴ? አንቺ ችግረኛ ይላታል። ስለ ኢየሩሳሌም ስለ ኪዳን ሕዝብ ነው የሚናገረው ይሄ ቃል። በትንቢተ ኢሳይያስ ምዕራፍ 51 ቁጥር 22 ላይ ያለ ቃል ነው የምነግርሽ። ያለ ወይን ጠጅ የሰከርሽ ይላታል። ወይን ጠጅ ሰው ሲጠጣ ነው አይደል የሚሰክረው? ከመከራው ብዛት የተነሳ የተስፋ ቃላቸውን ጥለው በመከራ፣ በመገረፍ፣ በሐዘን፣ በምርኮ፣ በባርነት ውስጥ የኪዳን ሕዝብ ያልፉ ነበረ። እግዚአብሔር አምላክ መጣና ያለ ወይን ጠጅ የሰከርሽ አንቺ ችግረኛ ይህንን ስሚ አላት። ምን ስትለው ስለ ወገኑ የሚሟገት ጌታሽ አምላክሽ እግዚአብሔር እንደዚህ ይልሻል አላት። ምን? የሚያንገዳግድሽን ጽዋ ከእጅሽ ላይ ወስጄዋለሁ ይላትና ደግመሽ ከእንግዲህ ወዲያ አትጠጪውም ይላታል። በጌታ በኢየሱስ ስም እንደ እግዚአብሔር ነቢይ የተናገርኩኝ ማናቸው በየትኛውም አቅጣጫ ሊያንገዳግድሽ፣ ተስፋ ሊያስቆርጥ፣ ነገርሽን ሊዘጋ የወጣ ጨለማ በኢየሱስ ስም ከእጅሽ ላይ ተወስዷል። በኢየሱስ ስም ከእጅሽ ላይ ተወስዷል። ከዚህ ሰከንድ ጀምሮ እርግማንን ሁሉ ሽሬያለሁ። የት ሀገር ነው የምትኖሪው? ደብረ ብርሃን። እግዚአብሔር አምላክ አብ አባት ሆይ በጌታ በኢየሱስ ስም እጅህ፣ ክብር፣ እሳት፣ መንፈስ፣ ኃይል በእሷ ላይ እንዲሆን ጸለይኩኝ።
አሜን አሜን።
ማናቸውም ቀንበር ከእሷ ላይ እንዲሰበር ጸለይኩኝ።
አሜን አሜን።
ገዳዩ ሞቷል። መጽሐፍ እንደዚህ ይላል፣ ገዳዩ ሞቷል። በደንብ ስሚኝ። በዘር ውስጥ መንፈስ ስለማይ ነው ቋንቋ የሚደበላልቅ፣ እንዳትግባቡ የሚያደርግ፣ በረከት የሚዘጋ፣ ትዳር የሚመታ፣ የሚያፋታ፣ ሌሎችን በጣም አክራሪ ያደረገ። በደንብ ስሚኝ እህቴ።
እየሰማሁ።
እግዚአብሔር ይሄንን ጽዋ ከእጅሽ ላይ በኢየሱስ ስም ወስዶታል። እግዚአብሔር እንደዚህ ይልሻል፣ የእጆችሽን ስራ እባርካለሁ፣
አሜን።
እባርካለሁ፣ በረከትን ወደ አንቺ አመጣለሁ፣ ለትውልድሽ በረከት እንድትሆኝ አደርግሻለሁ።
አሜን።
የትውልድ እናት ናት ይለኛል የሰማይ አምላክ እግዚአብሔር።
አሜን አሜን።
እግዚአብሔር አምላክ በዘሮቻችሁ ውስጥ በተለይ በአባትሽ የዘር ግንድ ውስጥ በጨለማ ስርዓት ውስጥ ያሉ አሉ።
አዎ፣ እውነት ነው።
እግዚአብሔር ለነሱ ሁሉ በረከት ያደርግሻል። ይሄ ብርሃን የሚበራው ከአንቺ ጀምሮ ነው።
አሜን አሜን።
ከራስሽ ከአንቺ ጀምሮ ይሄ የክርስቶስ ኢየሱስ ብርሃን ይበራል። ቀድመሽ እግዚአብሔር አምላክ በአንቺ ተጠቅሞ በአባትሽ የዘር ግንድ ውስጥ ያሉትን ሁሉ ከጨለማና ከሞት ይታደጋቸዋል።
አሜን አሜን።
እግዚአብሔር የትውልድ እናት ናት ይለኛል።
አሜን።
የእጆቿን ስራ እባርካለሁ። ቅን ሴት ናት ይለኛል። መልካም ሴት ናት ይለኛል መንፈስ ቅዱስ።
አሜን አሜን።
እንደ ቅንነቷ መጠን እፈርድላታለሁ ይለኛል።
አሜን።
የሚገርምሽ በዛ ሃይማኖት ውስጥ ሆነሽ አንቺ በጣም ነው አማኑኤልን መድኃኔዓለምን የምትወጂው። በሚገርም ሁኔታ ከአማኑኤል ጋር ያለሽ attachment በጣም strong ነው። ማካሮሲ ካባራቦሺ ካባባባያ ሌቬንዶ ሶኮቦሮቦሺ ባባባባሴ ሌቬንዶ ረባሺ ካባባባራባዲያሎስ። እግዚአብሔር ሆይ፣ በዘር ውስጥ የሚሰራ፣ ትዳርን የሚመታ ነፍሰ ገዳይ መንፈስ፣ የሚያፋታ፣ በሽተኛ የሚያደርግ ጨለማ በክርስቶስ ኢየሱስም የተሰበረ ይሁን።
አሜን አሜን።
መንፈሳዊ ዓለም የእግዚአብሔር ዓለም አይደለም፣ የጨለማውን ዓለም ነው ማየው። የአጋንንት ዓለም ላይ አደገኛ የሆነ የመናፍስቱ ዓለም መንፈስ የሚሰራበትን ስም አያለው። አሰፋ የሚባል።
አባቴ ነው።
አሰፋ ምንሽ ነው?
አባቴ ነው፣ ሞቷል።
ሞቷል። እየሰማችሁ ነው። ነፍሰ ገዳይ እያልኩኝ ነው። ጨለማ ውስጥ ነው ማየው። መንፈሳዊ ዓለም ላይ ነው ማየው እያልኩኝ ነው። የማየው መንፈሳዊ ዓለም ጨለማ የሞት መንፈስ ነው። አሰፋ ስል አባቴ ነው፣ ሞቷል አለች። ኢየሱስ ያድናል። እግዚአብሔር አብ አባት ሆይ፣ በኢየሱስ ስም እህቴን እንድትረዳት፣ እጅ በሷ ላይ እንዲሆን፣ ለብዙዎች ብርሃን እንድትሆን በኢየሱስ ስም እኔ ጸልያለሁ። ከዚህ ሰከንድ ጀምሮ በተናገረኝ ጊዜ መንፈስ ገባብኝ ተብሎ እንደተጻፈ የህይወት መንፈስ፣ የትንቢት መንፈስ፣ የኃይል መንፈስ እንዲገባባት እጸልያለሁ። ለብዙዎች በረከት እንድታረጋት፣ ብርሃን እንዲወርሳት በኢየሱስ ስም እጸልያለሁ። የትኛውም ጨለማ ከዘመኗ ላይ የተነቀለ ይሁን። ክፉ ሁሉ የታሰረ ይሁን።
አሜን።
የረገጠችውን ትውረስ። በዘመኗ ሁሉ ራስ እንጂ ጅራት አትሁን። የበላይ እንጂ የበታች አትሁን። አበዳሪ እንጂ ተበዳሪ አትሁን። የእጆቿ ሥራ ሁሉ የተባረኩ ይሁኑ።
አሜን አሜን።
እግዚአብሔር በኢየሱስም እንደ ምልክት ያደርግሻል። በጣም ነው የሚባርክሽ ጌታ።
አሜን አሜን።
በዘር ውስጥ ያለውን እግዚአብሔር ሁሉን ሲያስገዛልሽ አያለሁ።
አሜን።
እግዚአብሔር በጣም ተሰሚነትን ሲሰጥሽ ያሳየኛል።
አሜን።
የሚገርም እግዚአብሔር ሞገስ ባንቺ ላይ ተቀምጦ እመለከታለሁ።
አሜን።
በጣም አደገኛ የሆነ፣ እኔ እንደዚህ አይነት ስም ሰምቼ ስለማላውቅ ነው። I'm sorry። ግን መንፈሳዊ ዓለም ላይ የእግዚአብሔር መልአክ የሚያከብረው፣ የእግዚአብሔር መልአክ የሚወጣለት፣ የእግዚአብሔር መልአክ አብሮት የሚቆም መንፈሳዊ ዓለም ላይ ስም እመለከታለሁ። ትርንጎ የሚል።
አዎ፣ ስሜ ነው።
የማ ስም ነው?
የኔ ስም ነው።
ማን ነው ስምሽ?
ትርንጎ።
የሚገርም ነው። ትርንጎ። እኔ እንደዚህ አይነት ስም ሰምቼ አላውቅም። እግዚአብሔር በሚያውቅ ትርንጎ የሚል ስም አያለው። ከዚህ ቀን ጀምሮ ላንቺ እህቴ ትርንጎ የእግዚአብሔር መልአክ በኢየሱስ ስም ወጥቶልሻል።
አሜን።
የልዑል እግዚአብሔር መልአክ በነገር ሁሉ ከአንቺ ጋር ይወጣል።
አሜን።
የድል ነሺ መልአክ ነው። በኢየሱስም በፊትሽ ያልፋል። ጠላቶችሽን ይመታል፣ በሮችን ይከፍታል፣ ሞገስን በአንቺ ላይ ያመጣል። ስለ አንቺ የሚዋጋ፣ ከመንገድሽ ላይ ክፉን ነገር ሁሉ የሚጠርግ የልዑል እግዚአብሔር መልአክ በፊትሽ ሄዷል።
አሜን።
ዛሬ እግዚአብሔር አምላክ በአንቺ ምክንያት ደብረ ብርሃን ከተማ ላይ እግዚአብሔር በኢየሱስም ገብቷል። በዛ ላሉ ቅዱሳን ሁሉ በኢየሱስም ቃል አውጥቻለሁ። የሚገዳደራቸው የትኛውም ጨለማ በኢየሱስ ስም የወደቀ ይሁን። ደብረ ብርሃን ላይ revival ይነሳ። ቤትሽ የጸሎት ቤት ይሁን። ቤትሽ ቅዱሳን የሚሰበሰቡበት ይሁን። ቤትሽ የእግዚአብሔር ክብር መገለጫ ይሁን። ቤትሽ ሙታን ይነሳ። በቤትሽ ላይ በሚደረግ home cell ውስጥ በክርስቶስ ኢየሱስም እውሮች ይብሩ፣ ሽባዎች ይተርተሩ። በሐዋርያት ዘመን እንደነበረ የእግዚአብሔር ክብር በአንቺ ቤት ደብረ ብርሃን ላይ መነጋገሪያ ይሁን። Revival በኢየሱስም ይነሳ።
አሜን አሜን።
ባርኬሻለሁ፣
አሜን።
ባርኬሻለሁ።
አሜን።
ድንገት እየመጣ ጤንነትሽን የሚዋጋ ነገር አለ አይደል?
አዎ።
ከዚህ ቀን ጀምሮ በኢየሱስ ስም ተነቅሏል።
አሜን አሜን።
መናገር ስላልፈለግኩኝ ነው። ተነቅሏል።
አሜን። የተነቀለ ይሁን።
የፈለግሽበት ሄደሽ check ማድረግ ትቻለሽ። ተነቅሏል።
አሜን።
የእግዚአብሔር ነቢይ ስለሆንኩ እየነገርኩሽ ነው። ተነቅሏል።
አሜን።
እብቅ በንፋስ እንደሚበተን በኢየሱስ ስም በአምላኬ በስሙ ጉልበት ተበትኗል።
አሜን።
ወፍ ዘራሽ የሆነ ከጨለማ ዓለም መጥቶ የተተከለ ተክል፣ ክፉ ተክል ተነቅሏል።
አሜን።
በኢየሱስ ስም ተነቅሏል።
አሜን አሜን።
እግዚአብሔር ሆይ አመሰግናለሁ። በኢየሱስ ስም ተፈጸመ።
አሜን።
ጩኺና ተፈጸመ በይ።
ተፈጸመ።
ተባረኪ። እንወድሻለን። የምትይው ነገር አለ? መልእክት አለሽ? አስተላልፊ። መልእክት ካለሽ አስተላልፊ። ይሄን ጌታ ምን ትይዋለሽ?
ጌታን በጣም ነው የማመሰግነው። በጣም ነው የምወደው።
አሜን።
ብዙ ነገር አድርጎልኛል። እኔ በጣም እወዳለሁ።
አሜን።
ስሙ ይባረክ።
አሜን።
አሜን።
ጌታ የተናገረሽ ሁሉ ትክክል ነው።
እውነት ነው፣ እውነት ነው።
ደብረ ብርሃን ነው ያለሽው።
አዎ፣ ለባሌም ጸልይበት። ባሌም እንደዚህ።
ታሟል እሱም።
አዎ፣ ከተጋባን 6 ዓመት ሆኖናል። ልጅ አልወለድንም እስከ ዛሬ።
ልጅ መውለድ ትፈልጊያለሽ? ልጅ መውለድ ትፈልጊያለሽ?
አዎ።
ስለዚህ የዛሬ ዓመት ወንድ ልጅ ውለጃ።
አሜን።
በቃ እንደ ነብዩ ኤልሳ።
አሜን።
የዛሬ ዓመት ነው ያልኩት። ልክ በዚህ ጊዜ፣ ልክ በዚህ ወራት በኢየሱስ ስም ወንድ ልጅ ትታቀፊያለሽ።
አሜን አሜን።
አሜን ትያለሽ።
አሜን።
የዛሬ ዓመት ውሃ ያዥልኝ ቶሎ በይ። ማህፀንሽን እግዚአብሔር ይከፍተዋል አሁን።
ወይ ከቢሮ ወጥቼ ነው ኳስ ቀጥያለሁ።
እሺ በቃ በቃ እጅሽን ማህፀንሽ ላይ አስቀምጪው። አስቀመጥሽ?
አዎ።
አንተ ማህፀን ለእግዚአብሔር ክብር ነው የተሰራኸው። ልጅን እንድታመጣ ተፈጥረሃል። የዛሬ ዓመት ወንድ ልጅ፣ የእግዚአብሔር ክብር ያለበት፣ የእግዚአብሔር ጥሪ ያለበት፣ የእግዚአብሔር መንፈስ ያለበት ወንድ ልጅ እንድታመጣ አንተ ማህፀን አዝዣለሁ። በክርስቶስ ኢየሱስ ስም ልክ የዛሬ ዓመት ወንድ ልጅ እንድታመጣ አዝዣለሁ። ስለሰማኸኝ አመሰግንሃለሁ። በክርስቶስ ኢየሱስ ስም ተፈጸመ። እግዚአብሔር by the way ማህፀን ላይ ነው specialized ያደረገኝ። እግዚአብሔር HIV ካንሰር ላይ እግዚአብሔር ቀብቶኛል። እግዚአብሔር ሌላ የቀባኝ ማህፀን ላይ ነው። In the name of Jesus፣ በኢየሱስ ስም ትወልጃለሽ። ልጅሽን አቅፈሽ አዲስ አበባ መጥተሽ ትመሰክሪያለሽ።
አሜን።
ተፈጽሟል።
አሜን።
ማናቸው ሙት የሆነውን ነገር ከማህፀን ላይ አንስቻለሁ።
አሜን።
እግዚአብሔር አብ አባት ሆይ ስለ ስምህ ክብር ስትል ይሄን ስላደረግህ አመሰግናለሁ። ተፈጸመ። አሜን።
አሜን አሜን። ተባረክ። አሜን።
ሆኗል። እሺ።
እሺ።
ቻው።
አዎ።
ዘመናችሁ ሁሉ የተባረከ ይሁን። የምወዳችሁ አባቴ ብሩካን፣ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እግዚአብሔር ታላቅ ነገር በመካከላችን እያደረገ ነው። እግዚአብሔር non stop እየተናገረን ነው። እንግዳ ነገር በመካከላችን እየሆነ ነው። ክብሩን የሰማይ አምላክ እግዚአብሔር ይውሰድ። አንድ ነገር ላስቸግራችሁ እፈልጋለሁ። ያለንበትን ከብላቴናው ከፋሬስ ጋር ያለንበትን whole detail information ነግረናቸዋል። በጣም ብዙ ሰዎችንም በዚህ በመኪናዬ ጉዳይ ላይ አሰማርተን በጣም እየተቸገርን ያለ ነው። ያለንበትን ነገር understand በማድረግ በጌታ ፍቅር ነው የምጠይቃችሁ። የምትችሉትን ነገር ሁሉ support በማድረግ ከኛ ጎን እንድትቆሙ በጌታ ፍቅር እጠይቃችኋለሁ። ብዙ አጥር አልፌ ነው ሳገለግል እያገለገልኩ ያለሁትኝ። የጸጋው ባለቤት ስሙ ይባረክ። እኔ ከኪሴ አውጥቼ የምተነብየው ምንም ትንቢት የለኝም። በእኔ ላይ አድሮ የሚናገረው መንፈስ ቅዱስ ነው። ክብሩን የሰማይ አምላክ እግዚአብሔር ይውሰድ። እግዚአብሔር አምላክ የተባረከ ይሁን። የእግዚአብሔር የትንቢት መንፈስ በላዬ ላይ ስለመጣ ነው መተንበይ የቻልኩት። የረዳኝ እግዚአብሔር ነው። ያገዘኝ እግዚአብሔር ነው። እንድተነብይ አቅም የሆነኝ እግዚአብሔር ነው። ነገር ግን ዛሬ ሰኞ ነው። እስከ ሐሙስ ድረስ የሆነ ጭምጭምታ አዲስ አበባ ላይ solution ተገኝቷል። ግን ትልቅ የሆነ ብር ስለተጠየቅኩኝ የምትችሉትን ሁሉ ከዚህ ቀን ጀምሮ፣ ከዚህ ሰከንድ ጀምሮ በማስገባት የምትችሉትን support እንድታደርጉን በጌታ ፍቅር እጠይቃችኋለሁ። ከዚህ ሰከንድ ጀምሮ ነው ያልኩትኝ።
እግዚአብሔር ከሰጣችሁ ነገር ላይ ዘር እንድትዘሩና አብራችሁኝ እንድትቆሙ፣ ትልቅ ነው ትንሽ ነው ሳትሉ፣ ምክንያቱም በሰው ሀገር ነው ያለነው፣ ምስራቁ ላይ ነው ያለነው። በጣም ተቸግረናል። ሐረር ከተማ መሄድ እፈልጋለሁ። ሐረር ከተማ ነው ያልሄድኩት እስካሁን። እዛ ሐረር ከተማ ሄጄ ከተማው ላይ ዘይት በማፍሰስ ወንጌል በመስበክ ከተማው ላይ ማገልገል እፈልጋለሁ ሐረር ከተማ ላይ። እንደዚሁም ዛሬ ከሰዓት በኋላ ድሬዳዋ ከተማ ላይ የጎዳና ስብከት አለኝ፣ outreach ማለት ነው። ወንጌል ስርጭት እወጣለሁ ከልጄ ከፋሬስ ጋር። ስለዚህ አዲስ አበባ ላይ የተወሰነ ፍንጭ ሰጥተውናል። እስከ ሐሙስ ባለው ቀን ድረስ መኪናው ከውጭ ሀገር እቃ ስለመጣ ካምቢዮ፣ ያንን ካምቢዮ ግን ውድ ብር ስለጠየቁን ሙሉ ካምቢዮ መቀየር ስላለበት ማለት ነው። ለዛ የሚሆን የተወሰነ ነገር ከእናንተ ፈልጋለሁ። እግዚአብሔር በረዳችሁ መጠን ከዚህ ሰከንድ ጀምሮ ዘር በመዝራት በመስጠት አብራችሁኝ እንድትሆኑ ሁላችሁንም በጌታ ፍቅር እጠይቃችኋለሁ። ይህን ደግሞ ስለምታደርጉ አመሰግናችኋለሁ። አካውንቴን ከላይ አስቀምጣለሁ። ይህንን አድርጉ። በጌታ ፍቅር ነው የምጠይቃችሁ። ጌታ ኢየሱስ ዘመናችሁን ይባርክ። የረገጣችሁትን ውረሱ። በጣም ነው ስለ እናንተ እግዚአብሔርን እጅግ አድርጌ የማመሰግነው። ዘመናችሁ ላይ የተባረከ ይሁን። ከሐሙስ በኋላ ነገሮች ከተስተካከሉ ወደ አዲስ አበባ እመለሳለሁ። አዲስ አበባ የተወሰነ ቀን ቆይታ ካረኩ በኋላ ወደ ባህር ዳርና ጎንደር አገልግሎቴን እቀጥላለሁ። እዛ ስሄድ ደግሞ ሆቴል ላይ ነው የምናርፈው። ሆቴል ላይ ነው የምናርፈው። በዛ ሁሉ የእናንተ እጅ፣ የእናንተ እርዳታ፣ የእናንተ ከኔ ጋር በጸሎትም በብርም አብራችሁኝ መሆን ግዴታ ስለሆነ፣ ወንጌል እየሰራን ስለሆነ፣ ኢየሱስ ሊመጣ በደጅ ነው ያለው። በዚህ በመጨረሻው ዘመን የክርስቶስ ኢየሱስን ወንጌል በስልጣን እየሰበክን ትውልድን ከጨለማ ልናወጣ ይገባናል። ለትውልድ በረከት እንድንሆን ተጠርተናል። ለቤተ ክርስቲያን በረከት እንድንሆን ተጠርተናል። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ይሄን ነገር እንድታደርጉ በጌታ ፍቅር ጠይቃችኋለሁ። 10 ሺህ፣ 5 ሺህም፣ 20 ሺህ ብርም እንደው እንደቀናችሁ $500፣ $1000፣ $100፣ $50 የምትችሉትን ሁሉ ዘር በመዝራት ካለንበት ጊዜያዊ problem፣ ጊዜያዊ ችግር እንድታወጡን በጌታ ፍቅር እጠይቃለሁ። የእውነቴን ነው የምነግራችሁ። አልተመቸንም፣ ጥሩ ነገር ላይ አይደለም ያለነው። ግን ይህንን አልፈን ወንጌል ከመስበክ አልቆምንም። ይህንን አልፈን ከማገልገል አልተቆጠብንም። ችግሩን አልፈን እየሰበክን ነው። ችግሩን አልፈን እያገለገልን ነው። ችግሩን አልፈን ኦንላይን እየመጣን እየሰበክን ነው የምንገኘው። ይሄ አገልግሎት መቀጠል ስላለበት ይህንን ነገር understand በማድረግ በምትችሉት ሁሉ አቅም በኢትዮጵያ 5,000 ብርም፣ 10,000 ብርም፣ 20,000 ብርም፣ በዶላር፣ በዩሮ፣ በፓውንድ በመስጠት አብራችሁን እንድትቆሙ በክርስቶስ ኢየሱስ ፍቅር ጠይቃችኋለሁ። ራእዩን support እንድታደርጉ፣ አብራችሁን እንድታገለግሉ ማለት ነው። Promise ትገቡልኛላችሁ? ይሄን ማድረግ የሚችል ሰው አለ? ወገኖቼ ዘመናችሁ ይባረክ። የረገጣችሁትን ውረሱ። አምላኬ እግዚአብሔር እንደ ባለጠግነቱ መጠን የሚያስፈልጋችሁን ሁሉ በክርስቶስ ኢየሱስ ስም ይሙላባችሁ። ይሄን ማድረግ እችላለሁ፣ አይዞ Prophet ጆሲ፣ ያልፋል፣ ነገሮች ይስተካከላሉ፣ እኔ ከጎንህ ነኝ የሚል ሰው አለ? አብሮኝ የሚቆም ምልክት እንዲሰጠኝ እፈልጋለሁ። Hello፣ ከኔ ጋር ከሆናችሁ እግዚአብሔር ዘመናችሁን ይባርክ። ከኔ ጋር አለ ሰው? አብሮኝ አለ ከኔ ጋር ሰው? ኦንላይን ላይ ሰው ካለ፣ አብሮኝ መቆም የሚፈልግ ሰው ካለ ምልክት እንድትሰጡኝ እፈልጋለሁ። ዘመናችሁ የተባረከ ይሁን። ዘመናችሁ ይባረክ። የረገጣችሁትን ውረሱ። ይሄ በጣም serious ጉዳይ ስለሆነ ነው። ከዛ ጸሎቴን እቀጥላለሁ። Thank you ኢዮብ፣ አመሰግናለሁ። Thank you so much። ምልክት የሚሰጠኝ ሰው አለ? Support ላደርግ እፈልጋለሁ፣ አብሬ መቆም እፈልጋለሁ፣ ጸልይልኝ፣ ባርከኝ የሚል ሰው አለ? መስከረም ተባረኪ። አለ? ምልክት ስጡኝ። በጌታ ፍቅር ነው የምጠይቃችሁ። ምልክት እንድትሰጡኝ እፈልጋለሁ። ምልክት የሰጠኝ ማንም ሰው የለም። ምልክት የሰጠኝ ሰው የለም። Thank you ፋሬሰን፣ thank you። እሺ ቲጂ አመሰግናለሁ። ዘመንሽ ይባረክ። አዎ የሚል አያለው። አንድ ሰው አግኝቻለሁ። ሌላ ሰው የለም? አብሮን መቆም የሚፈልግ፣ ሊያበረታን፣ ሊደግፈን፣ ሊያግዘን የሚፈልግ ሰው የለም? Because ይሄ serious ጉዳይ ነው። በችግር ጊዜ አብራችሁን ካልቆማችሁ በጣም ከባድ ነው የሚሆነው። ምክንያቱም አዲስ አበባ አይደለም ያለነው፣ ምስራቁ ላይ ነው ያለነው፣ በሰው ሀገር ነው ያለነው። አዲስ አበባ ነው family ዎቻችንን ትተን የመጣነው። ስለዚህ ግዴታ የእናንተ support ያስፈልገናል፣ እርዳታችሁ ያስፈልገናል። ሳውዝ አፍሪካ፣ በአረብ ሀገር ያላችሁ፣ በአውሮፓ ያላችሁ ቅዱሳን አብራችሁ እንድትቆሙ ላበረታታችሁ እወዳለሁ። መቅደስዬ ተባረኪ። ጸልያለሁ። እንግዲህ እኔ አገልግሎቴን ታውቃላችሁ። Thank you አበባዬ ተባረኪ፣ ዘመንሽ ይባረክ። Thank you so much። ስለ እናንተ እግዚአብሔርን እጅግ አድርጌ አመሰግናለሁ። እግዚአብሔር የተባረከ ይሁን። ዛሬና ነገ እስከ ሮብ ድረስ በምትችሉት ሁሉ አቅም ብትዘረጉ ለእኛ መልካም ይሆናል። ብሩን ወደዛ አዲስ አበባ ሰውየው account ላይ አስገብተን እቃው ተጭኖ በሚኒባስ በዚህ ሌሊት በሚመላለሱ መኪኖች ወደ ድሬዳዋ ቢመጣ ለእኛ መልካም ይሆናል። ነገሮችን ጨርሰን አርብና ቅዳሜ ድረስ አዲስ አበባ ብንገባ እግዚአብሔር መልካም ያደርጋል። ሀረርን ሳረግጥ፣ ሀረር ከተማ ላይ ሳረግጥ መመለስ አልፈልግም። አያችሁ፣ ወደ ሀረር ከተማ እንዳልገባ ጠላት በብዙ እየተዋጋኝ ነው። ምናልባት የሀረር ልጆች፣ የሀረር የተወለዳችሁ ካላችሁ ስለ ሀረር አንድ እንቁላል ቤት የሚባል ነበረ። የምታስታውሱ ከሆነ እንቁላል ቤት፣ ጠንቋይ ነው ሰውየው፣ እንቁላል ይባላል፣ እንቁላል ቤት ይባላል። ምናልባት ካላችሁ ምልክት ልትሰጡኝ ትችላላችሁ። እና ሰውየው የተለያዩ ድግምቶችን በማድረግ በዛ በእንቁላል የተለያዩ መገለጦችን የሚናገር ሰውዬ ነው። ድሬዳዋ በነበርኩበት ጊዜ የዛሬ ረጅም ዓመት ልጅ ሆኜ ሰውየው ጋር ሄጄ አውቃለሁ፣ ሀረር ላይ ማለት ነው። እና ብዙ ህጻናት ሄደን ከህፃናት መካከል ሰውየው እኔን ነው የመረጠው። ለምን? በአጋንንት ስርዓት ውስጥ ስለነበርኩኝ። ሀረር ከተማ የተወለዳችሁ የሀረር ልጆች፣ የድሬዳዋ አካባቢ ልጆች ታውቃላችሁ፣ በደንብ ነው የምታውቁት፣ አወዳይ አካባቢ ያላችሁ። ስለዚህ እዛ ከተማ ከገባን የሚፈርስ መሰዊያ አለ። የጂኒ መሰዊያ ይፈርሳል። የአጋንንት መሰዊያ ይፈርሳል። አሁን መኪና ከሌለ ወደ ሀረር መሄድ አይቻልም። By the way serious ነገር ነው እየነገርኳችሁ ያለሁት። ይሄው 11ኛ ቀኑ ነው መኪና ይቆሟል። ተጭኖ ከዛ ከገጠር ቦታ ተጭኖ ድሬዳዋ ከተማ እንደገባ ነው። 11ኛ ቀኑ ነው ዛሬ። 11 ቀን ሙሉ መኪናው ቆሟል። 11 ቀን ሙሉ ቆሟል። ስለዚህ ከዚህ በኋላ መኪናው ከ2 ከ3 ቀን በላይ መቆም የለበትም። እቃው ከዱባይ ገብቷል። ያ የገባው እቃ ተገዝቶ ተገጥሞ መውጣት አለብን። መውጣት ሀረር መሄድ አለብኝ፣ ማገልገል አለብኝ ሀረር ላይ። ከዛ በኋላ ወደ አዲስ አበባ መመለስ አለብን። ይሄንን understand አድርጋችሁ በደንብ ከኛ ጋር ልትሰሩ ይገባል፣ ልታገለግሉ ይገባል። ይሄ የእውነት ጉዳይ ነው። ስለዚህ ይሄንን በደንብ understand እንድታደርጉ ፈልጋለሁ። ጌታ ኢየሱስ ዘመናችሁን ይባርክ። የረገጣችሁትን ውረሱ። ከላይ እናስቀምጣለን የቤተክርስቲያኗን account። ደውሉ፣ እዛ ላይ አስገቡ። በዋትሳፕ እና ቫይበር ላይ receipt አስቀምጡልኝ። ያንን receipt እያየው እኔ እየደወልኩኝ bless አደርጋቸዋለሁ፣ ጸልይላቸዋለሁ፣ ቃል አወጣለሁ። ጌታ ኢየሱስ የተባረከ ይሁን። እግዚአብሔር መልካም አምላክ ነው። ዘመናችሁ ይባረክ። ወዳችኋለሁ። ጸጋና ሰላም ከእናንተ ጋር ይሁን። ወደ በኋላ እንገናኛለን። ሻሎም ቻው።